መድኃኒቱን ጀምሬ ግን ሌላው እኔ አብሬያቸው የቲቢ መድኃኒት ስወስድ የነበሩ ሰዎች ለውጥ እያመጡ ነው። ለውጥ እያመጡ እኔ ምንም ለውጥ የለውም። የባሰ የባሰ እየገደለኝ እየገደለኝ እየመጣ ነው። ስመለስ ያቅተኛል። መድኃኒቱ ወስጄ ስመለስ በቃ አልችልም። ከዛ ደግሞ የአጋጣሚ ነገር አይኔ ታመመ። ምን እንደሆነ አላውቅም። ደከመኝ፣ መራመድ አቃተኝ። እዛ ቁጭ አልኩኝ። ቁጭ ባልኩበት ወደቅኩ። እዛ ሐኪም ቤት ለመጀመሪያ ጊዜ ነው እዛ የነገሩኝ። ኩላሊት ከጥቅም ውጭ ይሆናል። ሁለቱም ኩላሊቶች ከጥቅም ውጭ ይሆናል። ብዙ ጓደኛ ነበረኝ፣ ግን እንዴት ነው dialysis የምታደርገው ብሎ የጠየቀኝ ሰው የለም። ግን በቃ እኔም ተነስቼ እሰራለሁ። ከትንሽ ሰዓት በኋላ ተነስቼ እሰራለሁ። አዎ፣ dialysis አደረኩ ቀን እሰራለሁ። ስሄድ በታክሲ ነው የምሄደው።
Dialysis ለማድረግ ስትሄድ?
አዎ፣ በታክሲ ነው የምሄደው ስሄድ። ስንት ራይድ መሰለሽ በነፃ የሚያደርሰኝ? አንተ ይሄን ሁላ ነገር ተሸክመክ እኔ ዛሬ 200 ብር ስላመለጠኝ እንዴት እንደምናደድ ይለኛል። ከዛ በደንብ ጸበል ተጠመቅኩ እና 5 ቀን ራሱ dialysis ትቼ ሄጄ ነበር። 5 ቀን ነው 7 ቀን።
Dialysis ኡን አቋርጠህ?
አቋርጬ ሄጄ ነበር።
አሁን ካለህበት ስራ በተጨማሪም እንደዚህ አይነት ነገር ብሰራ ደስ ይለኛል፣ ይህንን ነገር የምትለው ወይም የምታስበው ስራ አለ?
ኧረ ፊልም በጣም ነው የምወደው።
ትወና?
አዎ፣ ትወና በጣም ነው የምወደው። በጣም ተመስገን ነው በቃ አሁን ተመስገን፣ በጣም እግዚአብሔር ይመስገን።
ተስፉ።
ወይ።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን በደህና መጣ።
እንኳን በሰላም ጠበቃችሁ።
ደስ ብሎናል ስለመጣ፣ ጊዜ ልታካፍለን ፈቃደኛ ስለሆንክ በጣም ደስ ብሎናል።
አመሰግናለሁ ስለጠራችሁ።
እስቲ እንግዲህ ከኔ ጋር በተወሰነ መልኩ ተዋውቀናል። እስኪ ለተመልካች ደግሞ ራስህን አስተዋውቅልን።
ተስፋዬ በድሉ እባላለሁኝ።
እሺ ተስፋዬ፣ የት አደግክ? የተወለድክ? ልጅነትህ ምን ይመስል ነበር? እስቲ ትንሽ ነገር ንገረን።
ተወልጄ ያደግኩት ጨርቆስ 22 ቀበሌ የሚባል ሰፈር ነው። እዛ ነው ተወልጄ ያደግኩት። ያው ሰፈራችን ፈርሶ ነበር የሆነ ጊዜ። ሲፈርስ ተከራይቼ ወጣሁኝ እኔ።
ለብቻ?
ወደ ልደታ።
ልደታ አካባቢ።
ልደታ አካባቢ ተከራይቼ ኖሬያለሁ የተወሰነ ጊዜ።
እንዴት ነበረ ለብቻ ኑሮ? አልከበደህም? ከቤት በአንድ ጊዜ ወጥተህ ስትኖር?
ኧረ ከባድ ነው። ያው ፈተና ምናምን ይበዛል፣ ግን ያው ያን ሁላ ፈተና አልፈናል።
እግዚአብሔር ይመስገን።
የተወሰነ ጊዜ ብቻዬን ኖሬያለሁ። ያው ከዛ ወጥቼ አሁን ሌላ ቦታ ነው ያለሁት። አሁን ያለሁበት ተከራይቼ አይደለም፣ ሌላ ቦታ ነው።
አሪፍ፣ ደስ ይላል። ብቻህን ተከራይተህ በወጣህበት ሰዓት ምን የሚከብድ ነገር ነበረ? Challenge አድርጎኛል፣ ብቻዬን ስኖር የከበደኝ ነገር ይሄ ነበር ብለህ የምታስበው ነገር ምን ነበረ? ስራ ስትሰራ ነበረ? የምትሰራው ስራ ምን ነበር? ስራ እስከሰራ ወይስ ትምህርት ላይ ነበርክ?
ተከራይቼ ስኖር ስራ ላይ ነበርኩኝ። ስራ እየሰራሁ ነበር። ቁርስ ቤት ነበር የምሰራው የተወሰነ ጊዜ። ቁርስ ቤት ተከራይቼ ሰራ ነበረ። ጠዋት ወጥቼ ማታ ነበር የምገባው እና ብዙ ነገር አጋጥሞኛል፣ ግን ከባድ ነበር። አልፌያለሁ። እሱንም ግን ያው ያጋጠመኝ ነገር ከእህቴ ጋር ረዥም ጊዜ ሰርቼ ነበር። 3 አመት ምናምን ሰርቻለሁ ከ sister ጋር። ያው እሷ cheese እንትን ትላለች፣ ታከፋፍላለች። Cheese ስታከፋፍል አብሬያት ትሰራ ነበር። ከእሷ ጋር? በርገር ቤቶች ምናምን ታከፋፍላለች። ከእሷ ጋር አከፋፍል ነበር የተወሰነ ጊዜ። ከእሷ ጋር ሰርቻለሁ ቢያንስ 3 አመት። ግን ያኔ ተከራይቼ አልነበር፣ እሷ ጋር ነበር የምኖረው።
አብራችሁ ነበር የምትኖሩት?
አብረን ነበር። ከእሷ ጋር ከወጣሁ በኋላ ነው ተከራይቼ ነው።
እህት ነች ወይስ ሌላ ቤተሰብ ምናምን አለ?
Father አለ። Father ክፍለ ሀገር ነው። Mother የለችም፣ ሞታለች። እና ከ father ጋር ብዙም አልገናኝም። እሱ ወደ ክፍለ ሀገር ነው ያለው እና ወንድሞችም አሉኝ፣ ታናናሽ ወንድሞች አሉኝ። እና እንደነገርኩሽ ታላቅ brother እንዳለኝ ከእሱ ጋር ነው የምኖረው።
አሁን ከእሱ ጋር ነው እየኖርክ ያለኸው?
አዎ፣ አሁን ከእሱ ጋር ነው ያለሁት።
ስራስ አሁን ከእሱ ጋር ነው እየሰራህ ያለኸው?
አዎ፣ ከእሱ ጋር ነው እየሰራሁ ያለሁት። ቁርስ ቤት አለች፣ እዛ ነው ከእሱ ጋር እየሰራሁ ያለሁት።
የት አካባቢ?
ገርጂ።
ገርጂ ቁርስ ቤት ነው የምትሰራው?
ገርጂ አካባቢ ቁርስ ቤት አለ፣ እዛ ነው የምሰራው።
ደስ ይላል። ምን ሁኔታ ላይ ነው ያለኸው አሁን ላይ? ከስራው ባለፈስ ምን አይነት ሁኔታ ላይ ነው ያለኸው? እስቲ ስላለው ነገር ትንሽ ነገር ንገረኝ።
አሁን ያለሁበት ሁኔታ ታምሜ ተኝቼ ነበር። ወደ 3 ወር አካባቢ ሐኪም ቤት ተኝቼ ነበር።
ምን ነበረ?
ኩላሊት fail።
ኩላሊት fail አድርጎ። Okay።
ሁለቱም ኩላሊቶች fail አድርጎ እና አሁን 2 አመት ሞልቶኛል dialysis ከጀመርኩ።
Already dialysis እያደረግክ አሁን 2 አመት ሆነዋል።
2 አመት።
ግን እየሰራህ ነው?
እየሰራሁ እታከማለሁ።
እንዴት ነበር መጀመሪያ ላይ ሲጀምርህ ምናምን የነበረውን ነገር ወዲያው አውቀህ ነበር ወይስ?
ወዲያውኑ አላወኩኝም። ሲጀምረኝ እዚህ ጋር ትንሽ እብጠት ነበረብኝ።
በእብጠት ነው የጀመረኝ፣ ግን እኔ እንደዚህ ኩላሊት ምናምን ይሆናል ብዬ አላሰብኩም ነበር። እንደ አጋጣሚ እዚህ ጋር አበጠችብኝ፣ ችላ አልኩት። ትራስ ነገር ምናምን ይሆናል ብዬ አንገቴን ህመም ሲሰማኝ ችላ ብዬ ረዥም ጊዜ ዝም ብዬ ቁጭ ብዬ ነበር። ግን 6 ወር ሙሉ ያመኝ ነበር። በጣም የሚያስጠላ ህመም አለ። በጣም ያመኝ ነበር። ግን እንደዛም ሆኖ ስራ እየሰራሁ ዝም ብዬ ነበር። ከዛ የሆነ ሰዓት ላይ በጣም ባሰብኝ። ከ6 ወር በኋላ እስቲ ልታከም ምናምን ብዬ ዝም ብዬ ክሊኒክ ገባሁኝ። ክሊኒክ ስገባ አይቶት ምናምን በቃ ትንሽ surgery ያስፈልጋል ምናምን፣ ለማንኛውም እስቲ እንትን ልታይ ብዬ ካዲስኮ ሆስፒታል አልትራሳውንድ ምናምን ሲታይ ቲቢ ያሳያል።
ቲቢ ነው አሉ።
ቲቢ ነው አለኝ። ከዛ እሱም ትንሽ ተጠራጠርኩኝ። ዝም ብዬ መድኃኒቱን ከመጀመር ብዬ ወደ ሌላ ቦታ ሄድኩና ኢንተርናሽናል የሚባል እዛ ደም ተወስዶ ምናምን ከዚህ ላይ ከእብጠቷ ላይ ደም ተወስዶ ካበጠው ቦታ ላይ ደም ተወስዶ ምናምን እና ውጤቱ የሚመጣው በ5 ቀን በ6 ቀን ውጭ ሄዶ ነው ምርመራ የሚደረጉ ተብሎ ስንጠብቅ ምናምን መጣ።
ካበጠው ቦታ ላይ ነው ደም የሚወስዱት?
ሲታይ ቲቢ ነው አሉ እነሱም። በቃ መድኃኒቱን ጀምር ምናምን ተባልኩ። መጀመሪያ የታየሁበት ክሊኒክ ሄጄ አሳይቻቸው ነበርና እንትን መጀመር አለበት፣ መድኃኒቱ ቶሎ መጀመር አለበት ተባለ። ከዛ ጤና ጣቢያ ነው መድኃኒቱ የሚሰጠው። ጠዋት በባዶ ሆድሽ ነው ሄደሽ የምትወስጂው ጤና ጣቢያ ራስሽ።
መድኃኒቱ።
ራስሽ ማለት ነው። ከዛም እየተከታተልኩ ምናምን መድኃኒቱን እየወሰድኩ እያለ መድኃኒቱ አንዷ ፍሬ ብቻ 500 ግራም ነች። የቲቢ መድኃኒት።
አንዷ ፍሬ።
አንዷ ፍሬ የሚያልቀው በ6 ወር ውስጥ ነው መድኃኒቱ። ግን በየ2 ወሩ እንትን ይልሻል፣ እየቀነሰልሽ ነው የሚመጣው። አንዴ ከጀመርሽው ለ2 ወር ነው አንዱ መድኃኒት የሚጨርሺው ማለት ነው። አንዱ መድኃኒት ብቻ የመጀመሪያው መድኃኒት በጣም ከባድ ነው። በጣም ትልቅ ነው። በቃ ይሄን ነው የሚያክለው።
Dose ኡም እንደዛው ትልቅ ነው።
አዎ፣ ሲገባ ራሱ ይታወቅሻል። እዚያ በመከራ ነው የሚገባው በቃ። እና አንዱ 500 ግራም ነች። አራቱ ፍሬ ነው በባዶ ሆድሽ የምትወስጂው። አራቱ ፍሬ 2000 ኪሎ ግራም ነው።
አራቱን ፍሬ በአንዴ 500 ግራም ነው አንዱ። እንግዲህ ወደ 2000 ግራም ማለት ነው በአንድ ጊዜ።
አንዱ 500 በአንድ ጊዜ አንዱ 500 በአንዴ ስትወስዱ 2000 ማለት ነው። እና እንደዛ እየወሰድኩ ምናምን ረዥም ጊዜ ቆይ፣ 2 ወር ምናምን፣ ገና 2 ወር ምናምን ለ2 ወር ነግረውኝ ነበር፣ የ2 ወር መድኃኒት ምናምን ብሎኝ እኔ ገና በ10 ቀን አልቻልኩም በቃ።
መድኃኒቱም የሚወሰደው ለ2 ወር
እዛ ውሃ ይዘሽ ነው የምትሄጂው እና ጤና ጣቢያ ነው ራሱ ነው የሚሰጥሽ። እዛው ዶክተር አለ፣ ራሱ ነው የሚሰጥሽ። ለምን መሰለሽ ይሄ በጣም ካቋረጥሽው ትሞቻለሽ። ግማሽ ላይ ምናምን ላይ ይገልሻል፣ ያስፈራሩሻል እነሱ ራሱ። መድኃኒቱን ወይም እንትን ማለት የለብሽም፣ በቃ ከጀመርሽው ቀጥታ ነው ራስሽ እንትን እንደጀመርሽ መጨረስ አለብሽ። እና ከባድ ስለሆነ እንደዛ እያደረኩ እያለ አልቻልኩም። በቃ መድኃኒቱ ምንም በቃ ለካ እኔ አልታወቀልኝም ኩላሊቱ ማለት ነው። አንደኛ የሚያጣራ ነገር የለም ውስጥ አልታወቀም። ዝም ብዬ መድኃኒቱን ወስዳለሁ። በቃ አቅም አሳጣኝ፣ መራመድ ራሱ አልችልም ነበር።
ሲጀመር የቲቢው በሽታም አልነበረብህም ማለት ነው።
ቲቢው ነበረ፣ ግን ኩላሊቱ fail ስላደረገ ምልክት ነው የሚሰጠኝ ዶክተሮቹ እንደነገሩኝ ውስጣችን ያልታወቀ በሽታ ሲኖር ቲቢ ምልክት ይሰጠናል ብለዋል። የሆነ በሽታ የሆነ ቲቢ ምልክት ይሰጠናል።
So ያው ምልክቱ ካለ፣ የበሽታው ምንነት በስርዓት ካልታወቀ ያንን ነው ማለት ነው የሚያሳየው symptom።
አዎ፣ ግን ደግሞ እሱ ራሱ ቶሎ ካልደረስሽበት ሊገልሽ ይችላል፣ የሆነ ነገር ሊያደርግሽ ይችላል ማለት ካልደረስሽበት። ለምን ኩላሊታችን fail ከሆነ ፈሳሽ ነገር አያጣራም፣ ቁጭ ነው የሚለው፣ ውሃው ቁጭ ነው የሚለው። ከዛ ካፈነሽ በቃ ወይ ይጠፋ ውስጥ ሰውነትሽ ላይ ሆኖ ሌላ ቦታ ይገባል። ወደ ሳምባችን ምናምን ሊይዝ ይችላል። ሳምባችን ደግሞ እንትን ካለ እዚህ ጋር ተቀዶ ነው የሚቀዱት። ውሃው ከጠፋ እንትን ማለት ወደ ኋላ ምናምን ከሄደ ማለት ነው። እና ኩላሊታችን ቶሎ ከደረስንበት ግን በ dialysis መልክ እንትን ልንሆን ይችላል።
እንዴት ልታውቅ ቻልክ የኩላሊት በሽታ መሆኑንስ መጨረሻ?
ከዛ በቃ መድኃኒቱን ጀመርኩኝ። መድኃኒቱን ጀመሬ ግን ሌላው እኔ አብሬያቸው የቲቢ መድኃኒት ስወስድ የነበሩ ሰዎች ለውጥ እያመጡ ነው። ለውጥ እያመጡ እኔ ምንም ለውጥ የለውም። የባሰ የባሰ እየገደለኝ እየገደለኝ እየመጣ ነው። ከዛ የበሉት ምግብ አይቀመጥም ምንም ነገር በቃ እንደዛ ለ2 ወር ተሰቃየሁኝ።
አልነገርካቸውም ነበር ያ ስሜት እንዳለህ ምናምን ወይስ የመድኃኒቱ ባህሪ ነው አሉ?
መጀመሪያ የመድኃኒት ባህሪ ነበር የሚሉት። ከዛም በኋላ ግን ምንድን ነው መሰለሽ መድኃኒቱ ችግር ካለበት እንትን ላይ አይንሽ ላይ እና እጅሽ ላይ ምናምን ቢጫ የመሆን ባህሪ ያለው፣ እሱ ወደ ጉበት ሲቀየር ማለት ነው። መድኃኒቱ ራሱ ወደ ጉበት ሊቀየርብሽ ይችላል። በጣም ከባድ መድኃኒት ስለሆነ ወደ ጉበት ይቀየርብሻል። ከዛም በኋላ መድኃኒት የሚሰጠኝ ሰው እንደዚህ ብዬ ነገርኩት። እስቲ ምናምን አይንህን ምንም ነገር አይታየኝም ምናምን አለኝ። ከዛ ቀስ ብለን እስቲ እናየዋለን ምናምን እያለኝ በቃ እኔም እንደዛ ሲሉኝ የመድኃኒቱ ባህሪ ይሆናል እያልኩ ዝም ብዬ በቃ እየተከታተልኩ መድኃኒቱን መውሰድ ጀመርኩ። ጠዋት ብቻሽን ነው የምትሄጂው፣ ውሃ ይዘሽ ትሄጃለሽ፣ መድኃኒት ትወስጃለሽ። ስመለስ ያቅተኛል። መድኃኒት ወስጄ ስመለስ በቃ አልችልም። ከዛ ደግሞ የአጋጣሚ ነገር አይኔ ታመመ። ምን እንደሆነ አላውቅም። ይሄኛው አይኔ በቃ ፀሐይ ምናምን እንትን እንደዚህ እየመጣ በቃ ጭልም ይልብኛል። በቃ ዝም ብሎ ያስለቅሰኝ ነበር በዛ ሰዓት፣ ምን እንደሆነ አላወኩም። ከዛ እንደዛ በቃ መራመድ መሄድ አልችልም።
አንዳንዴ በቃ ድካሙ በቃ መንገድ ላይ ውደቅ ወድቀተኛ ይለኛል። ከዛ በቃ እንደዛ እያልኩ መድኃኒቱን እንትን እያልኩ ወደ አንድ ወር ከ16 ቀን ምናምን ትዝ ይለኛል። 16 ቀን ላይ ምናምን መድኃኒት ልወስድ በቃ ሄድኩኝ። እንደምንም ነው የሄድኩት። በቃ መሄድ አቅቶኝ ማለት መሄድ እያስጠላኝ ነው። መሄድ አልፈለኩም ነበር፣ ግን ደግሞ መድኃኒቱን ማቋረጣች ለአንድ ቀን ራሱ አንድ ቀን ካቋረጥች እንደ 2 ቀን እንደ 3 ቀን ደጋሚ ይጨመርብሻል። እና አንድ ወር ከ16 ቀን ላይ ሄድኩኝ። በጣም በቃ በጣም የታመምኩ ነው የሄድኩት። ከዛ እዛ ቁጭ አልኩ ትንሽ ምናምን፣ ጠዋት ነው የሄድኩት 1 ሰዓት ላይ፣ የሚከፈተው 2 ሰዓት ነው። ቁጭ ብዬ ምናምን መድኃኒቱን እንደምን ልክ ሶስት ወደ ላይ ይወጣል ይወጣል ይወጣል።
መድኃኒቱ።
አዎ፣ ውሃ ስጠጣ ራሱ ይወጣል። በቃ መድኃኒቱ ወስድበት ይወጣል። በቃ የሚወጣው እንዳለ ቀይ ነው፣ የሚሸናው ሽንት ቀይ ነው። ከዛ ደከመኝ፣ መራመድ አቃተኝ። ከዛ ቁጭ አልኩኝ። ቁጭ ባልኩበት ወደቅኩ እዛ ሐኪም ቤት። ከዛ ለቤተሰብ ለ brother ተደወለለት፣ brother መጣ። ከዛ እሱ አንስቶኝ ምናምን አርሾ ምናምን ሄድን። አስነስቶኝ ምናምን ምርመራ ምናምን ተደረገልኝ። እንዳለ ምርመራዎቹ ተያዙ። ግን እኔ በቃ አይደል መራመድ እንደዚህ አስነስተውኝ ራሱ መራመድ ምናምን ያቅተኛል።
አቅም አልነበረህም።
እና በብዛት የሚሉት የመድኃኒቱ ባህሪ ይሆናል ምናምን ነው የሚሉት። ግን በቃ እኔ ምንም በቃ አቅም ምንም የማውቀው ታሪክ የለም። በቃ በመኪና ነው፣ በቃ መኪና ውስጥ ተኝቻለሁ ዝም ብዬ በቃ እሄዳለሁ። ስራ ቦታ ነው ያለን፣ እዛ ነበረ ማርፈው እና በዛ ምክንያት የዛሜ ነው ቤቱን የለቀቁት፣ የተከራዩት ቤት ያን የለቀቁት። በቃ እንደዚህ ሆኜ እንዴት ነው ብቻዬን መሄድ ይከብዳል። Brother ም አልፈለግም ያን። እሱ ያይዞኝ ወደ ቤቱ አስገባኝና ግን በቃ እንደዛም ሆኜ ምንም ነገር በቃ ምንም ነገር እንትን ማለት አልቻልኩም። አቅም ማሳጣት በቃ ምንም መራመድ አልችልም። ልብሴን ራሱ መቀየር አልችልም። እንደዛም ሆኖ በነጋታው ድጋሚ ሄዳለሁኝ። ከዛ እንደዛ 3 ቀን ምናምን ጨመርኩበት፣ ግን በቃ ወደቅኩ ያኔ። ከዛም በኋላ ድጋሚ እንደዛው አስነስተውኝ ስራ ቦታ አምጥተው ትንሽ አስተኙኝ ምናምን። ግን በቃ ሲያይም brother የሆነ ውስጥ የፍራቻ ነገር የለም፣ ፈርቶ ወደ ኮካ የሚባል እንትን ቤት አለ ሆስፒታል እንትን አሜን።
አሜን ሆስፒታል።
አሜን ሆስፒታል እዛ ወሰደኝ። እዛ ወስዶኝ እኔ ሲወስደኝ አላውቅም ማታ ማለት አዎ። ግን መጀመሪያ የወሰደኝ የት ነው? ዝም ብሎ ክሊኒክ፣ አብነት ክሊኒክ የሚባል ልደታ፣ ቢያንስ ለቲቢ ምናምን የሚያውቁ ቦታ ተብሎ ማለት ነው። ከዛ አየኝና እዛ ያለው ዶክተር እኔ ወንድምህን መግደል አልፈልግም እዚህ አቆይቼ ምናምን ብሎት ቦታ ነው የጠቀመው እሱ።
ከአቅም በላይ
ከአቅም በላይ ስለሆነ እዚህ አንመራህም፣ ሌላ ቦታ ልምራ፣ እዚህ አቆይተን የሆነ ነገር ልናደርግብህ አንፈልግም እና ቶሎ ሳይቆይ ቶሎ ብለህ አሜን ወሰደው አለ። ከዛ አሜን ወሰደው ምናምን፣ አሜን ወሰደኝና ምርመራ ማድረግ ጀመሩ ምናምን። ያላወኩም ግን ትንሽ ትንሽ ይታየኛል። ግን በቃ ጭራሽ እንደሌለው ቁጠሪኝ በቃ ግን በቃ ትንሽ የሚያደርጉት ነገር ይታየኛል። ከዛ እዛ ምርመራ ሲያደርጉ እነሱ ራሱ በቃ እንትን ማለት አልቻሉም። ገባሽ? ከዚህ በፊት ያደረጉትን ምርመራ ማየት ጀመሩ። ከዛም በኋላ ደግሞ እነሱ ቢያደርጉት ምርመራ አንድ ላይ እንትን እያደረጉ ሊመጣላቸው አልቻለም። እነሱ ራሱ ኩላሊት እንደሆነ አላመኑም። እንዴት በዚህ እድሜ ልጅ ኩላሊት እንዴት እንደዚህ ሊሆን ይችላል ምናምን።
ስንት ዓመት ነበር? እኔ
ያኔ 21 ዓመቴ ነው። ከዛም በኋላ እዛ አሜን እያለሁ ቢያንስ 15 ቀን ምናምን ተኛሁኝ። በጣም ምርመራ እያደረጉልኝ ማለት ነው።
ምርመራ ላይ ብቻ ማለት ነው።
እና አዎ፣ ምን በምርመራ ምናምን እነሱ እያዩት ነው።
ምን እንደሆነም ሳይታወቅ።
ግን ጉበትም በዛ ሰዓት መድኃኒቱ ጉበቴን ጎድቶታል። ጉበቴን ጎድቶታል እና ጉበቴን እየተከታተሉ ምናምን ጉበቴን መለሱት መጀመሪያ።
እሱ መዳን ቻለ።
እሱ መዳን ቻለ ጉበቴ ማለት ነው። ጉበቴ ዳነ። ከዛም በኋላ ምርመራ እያደረጉ ምናምን እነሱ ጋር የሌለ ምርመራ ወደ ቪዥን ላኩኝና በሽንት መሽኛ ምናምን ቱቦ ገብቶ በካሜራ ለማየት እንዲሞክሩ እነሱ ጋር ነበር ማሽኑ፣ እዛ ላኩኝ። በሽንት መሽኛ ምናምን ካሜራ ከተው ምናምን አዩት እና ኩላሊት የሆነ ነገር ተጎድቷል፣ የመታህ ነገር አለ ወይ ምናምን፣ ምንም የመታኝ ነገር የለም ታምሜም አላውቅም አልኳቸው። ከዛ እስቲ ቆይ ዶክተሮች ይነግሩሃል የሆነ ኩላሊት ላይ የሆነ ነገር ያሳያል ምናምን ብሎ ላኩኝ ወደ አሜን ውጤቱን ይዤ ማለት ነው። ውጤቱን ይዤ እዛ ስሄድ ለመጀመሪያ ጊዜ ነው እዛ የነገሩኝ። ኩላሊት ከጥቅም ውጭ ሆኗል፣ ሁለቱም ኩላሊቶች ከጥቅም ውጭ ሆኗል ያለኝ። በቃ እንዴት እስካሁን ራሱ እግዚአብሔር ነው ያተረፈ እና ሁለቱም ኩላሊቶች ካይሰሩ እና dialysis መጀመር አለብህ። ከዛም በኋላ እንደዛ እየተባባልን ድጋሚ 15 ቀን እዛው ተኛሁኝ አንድ ወር። ከዛ ቱቦ ከተው ወደ 6 ሊትር ምናምን ወጥቷል ከውስጥ በ catheter ምክንያት catheter አስገብተው ምናምን ወደ 6 ሊትር ውሃ ፈሳሽ አውጥቷል።
ውሃ Already ማጣራት አልቻለም ነበረ። ሰው ተከማችቶ ነበር የሚቀመጠው ማለት ነው።
በቃ እዛው ዝም ብሎ ትንሽ ትንሽ ሸናለሁ፣ ግን መሸናው በቃ ዝም ብሎ ነው። አሁን ለምሳሌ ነጭ ሽንት ነው የምሸነው፣ ግን መሽናት ያለብህ የሚመከረው ቢጫ ነው መሰለኝ። ቢጫ ሲወጣ ያጣራል። እኔ ግን ሁሌ ጠዋትም ተነሳሁ ማታም ሁሌ ነጭ ነው የምሸነው እና አያጣራውም ነበር፣ ቆሻሻውን እዛ ነበር የሚያስቀምጠው እና እነሱ ያን ያወጡት እንዳለ ቢጫ ነው። ከዛ በ catheter ብዙ ነው የወጣው። ከዛ በቃ ከዛ እዛ dialysis መጀመር አለበት፣ dialysis ይጀመር ሲባል brother ኧረ ጸበል ወስዷለሁ ምናምን አለ፣ ይዞ መጣ። እኛ በዛ ሰዓት አላወቅንም ነበረ። ከዛም በኋላ ቤት ምናምን አንድ ወር ለምን ኧረ አንድ ወር 10 ቀንም አይሞላም ተኛውኝ እና ሰው ለጥየቃ ሲመጣ ወተት አጥሚት ይዞ ይመጣ የለ፣ አገኘው ብዬ እኔ ዝም ብዬ ያን እጠጣለሁኝ። ለካ ስጠጪ ቁጭ ይላል፣ አያጣራው። የባሰ በቃ እዛው በተኛሁበት ልቀር በቃ መናገር አቃተኝ። ከዛ እንደዚህ ሰው በሰው በሰው ላንሴት አሪፍ ነው ተብሎ ላንሴት ሄድን። ላንሴት ዋናው እዛ specialist እዛ አየኝ። ከዛ ምርመራ አደረገልኝ፣ ሙሉ ምርመራ አደረገልኝ ምናምን። አሁን ቶሎ ብሎ dialysis መጀመር አለበት ምናምን ብሎ ICU ውስጥ ይግባ ተባለ። ICU ውስጥ ገባሁ ምናምን፣ የተወሰነ ጊዜ ተኛሁኝ። ከዛ dialysis መጀመር አለበት ብሎ ወዲያውኑ dialysis የጀመርኩት። እዚህ ጋር surgery ተሰርቶ ቱቦ እዚህ ውስጥ ገብቶ ነበር መጀመሪያ፣ እዚህ ጋር ነው የሚገባው። እዚህ ጋር ቱቦ ገብቶ ምናምን ለ2 ሳምንት ምናምን እዚህ ጋር በዚህ ቱቦ ነበር dialysis አድርጌ ነበረው። Dialysis አድርጌ ምናምን በቃ በሳምንት ሶስት የሆነልኝ እዛው ሐኪም ቤት ተኝቼ እዛው dialysis ያደረኩ እየተከታተሉኝ ምናምን ትንሽ አስመለሱልኝ። በቃ ሰላም እየሆነ አለ፣ አሁን ይሻላል። እና በጣም ከተኛሁበት ራሱ አንዳንዴ ንዝር እያደረገ ይጥለኝ ነበር። ተኝቼ ምናምን ንዝር ያደረገኝ ነበር፣ የበሽታው ምልክት ማለት ነው። እና ንዝር ውርውር ያደርገኛል በተኛሁበት የሆነ በቃ አለ አይደለ
ሰውነትን ጎድቶታል። ያው ሳይታወቅ
አዎ በቃ የወረውር በተኛሁበት እንዲህ በቃ ተኝቼ ምናምን ውርውር ያደርገኝ ነበር። እና በመድኃኒት ምናምን ብዙ መድኃኒት አዘዙኝ። በመድኃኒት ምናምን እየተመለሰ ሁሉም ነገር እየተስተካከለ መጣ። ከዛ እዛው dialysis ካደረኩ በኋላ 2 ወር ምናምን ተኝቼ ነው የወጣሁት። ከዛ እዛ 2 ወር ተኝቼ ተከታትለውኝ ምናምን አሪፍ ነው አሉኝ። ከዛ ቤት dialysis ማድረግ ጀመርኩ። ግን በቃ መራመድ ምናምን አልችልም ነበር።
መንቀሳቀስ ትቸገር ነበር።
እግሬ ትንሽ ያመኝ ነበር። እግሬ ጋር ምናምን በጣም ይዘኝ ነበር። እንደ ልብ ያልሆንም ነበር እና ውሃ ምናምን መጠጣት አይቻልም ብሎ ፈሳሽ ምናምን ከባድ ነው። ፈሳሽ መጠጣት አይቻልም። እሱ ነበር የከበደኝ እና እግሬ መራመድ አልችልም ነበር ምናምን። ከዛ የሆነ ጊዜ በቃ እኔ ራሴ ምናምን ቤተክርስቲያን ምናምን መሄድ ጀመርኩኝ። Church ምናምን መሄድ ጀመርኩ ምናምን ጸሎት ማድረግ ጀመርኩ። ግን በሳምንት ሶስቴ dialysis እያደረኩኝ እና ሌሊት ነበር በዛ ሰዓት dialysis የማደርገው። ቢያንስ 4 ሰዓት ገብቼ 8 ሰዓት ምናምን ጨርስ ሌሊት በዛ ሰዓት የመጀመሪያ ስለሆነ እና በመኪና እየተመላለስኩ ምናምን ነበር የማደርገው።
ሌሊት።
ከዛም በኋላ ከሆነ ጊዜ በኋላ እነሱ ማስተካከሉልኝና ከ7 ሰዓት ገብቼ ማታ 1 ሰዓት ምናምን፣ 8 ሰዓት ገብቼ 12 ሰዓት 1 ሰዓት ምናምን እንደወጣ አድርጉኝ።
ለምን ነበረ መጀመሪያ ሌሊት ላይ ማድረግ የተፈለገበት ምክንያት ምን ነበረ?
እንደዛ ነበረ፣ ብዙ ሰው እንትን ስለሚኖርባቸው።
ሰው ወረፋ ስለሚኖር።
ወረፋ ስላለ እና እስኪያስተካክሉልሽ ድረስ፣ ቦታ እስኪያመቻቹልሽ ድረስ የተወሰነ ወር ለ4 ወር ለ5 ወር ምናምን ሌሊት ነበር። ከዛ አሁን አስተካክለውልኝ ምናምን 8 ሰዓት ገብቼ ማታ 12 ሰዓት ነበር የምወጣው። ከዛ አሁን እግዚአብሔር ይመስገን ጸበል ምናምን መጠመቅ ሲጀምር እግሬም እየለቀቀኝ መጣ። በቃ ሁሉ ነገር አሁን አሪፍ እየሆነ መጣ። ግን በቃ ውሃ ሳበዛ፣ ውሃ አንዳንዴ እላፊ ስጠጣ ከግማሽ ሊትር በታች በላይ አይቻልም።
በቀን?
ግማሽ በቀን ምንም ነገር።
ከግማሽ ሊትር የበለጠ ውሃ መጠቀም አትችልም።
መጠቀም አይችልም። ከግማሽ ሊትር በላይ ከተጠቀምሽ ትንሽ ጉዳት ሊኖረው ይችላል። በጣም በዛ ከተባለ 800 ግራም ምናምን።
ምንድን ነው የሚያመጣው ጉዳት ምንድን ነው? እንደዛ ከዛ በላይ የሆነ ውሃ ከተጠቀምክ?
ያፍንሻል። ፍን ነው የሚያደርግሽ። የመታነቅ ምክንያት እንደዚህ ስትታነቂ እንዴት ነው? ልክ እንደዛ ነው። በቃ ማውራት ያቅትሻል። እንደዚህ እንደ ልብሽ አትንቀሳቀሽም ምናምን። እና እኔ አሁን አንዳንዴ እስካሁን አፍኖኝ አያውቅም፣ ግን በቃ ውሃ ስጠጣ ይደክመኛል። ስራ እንደ ልቤ መስራት አልችልም። ውሃ ስጠጣ በቃ የሆነ ውድቅ ወደቅ ውደቅ ነው የሚለኝ በቃ ወይ የሆነ ተኛ ነው የሚለኝ በቃ ውሃ ስጠጣ ማለት ነው። ከግማሽ ሊትር በላይ ስጠጣ በቃ የሆነ ቦታ ውደቅ ውደቅ ነው የሚለኝ፣ ይደክመኛል በጣም። አንዳንዴ ሲጠማኝ ሳላስበው እላፊ እጠጣለሁ እና በቃ የሆነ ቦታ ላይ ውሃ ስጠጣ የሆነ ጭንቅ ይለኛል ምናምን፣ በቃ የሆነ ጭንቅላቴ ምናምን ያዞረኛል ምናምን።
በዛ የተነሳ የከፋ ነገር አጋጥሞ አያውቅም?
የከፋኝ ነገር አጋጥሞኛል። Dialysis ሳረግ ያው ብቻዬን ነው የማደርገው dialysis። ብቻዬን ማለት ይዞኝ የሚሄድ ሰው ምናምን የለም። ብቻዬን ነው አድርጌ የምመጣው።
ማለት ሆስፒታል ሄደህ ብቻህን ነው dialysis ኡን አድርገህ የምትመለሰው?
አዎ፣ ብቻዬን።
ማንም የሚኖር ሰው የለም አጠገብህ?
አዎ፣ በቃ አንድ brother ነው ያለኝ፣ ወንድም አለኝ አንድ። ግን በቃ እሱ ለእኔ dialysis ማድረጊያ ነው የሚያሟላው። ስራ ቦታ ስራ ቦታ።
ስራ ላይ ነው የሚሆነው። ያው ስራ ላይ መሆን ካልቻለ ደግሞ ገንዘቡን ከየትም ስለማይመጣ ስራ ቦታ ላይ
አዎ በቃ ግን የሆነ በቃ አለ አይደለ የሆነ ነገር አስቸጋሪ ነገር ከደረሰብኝ እሱ ጋር ነው የምደውለው፣ እሱ ይመጣል። ግን በቃ ብቻዬን ማንም dialysis እንዴት ነው የምታደርገው ብሎ የጠየቀኝ ሰው የለም፣ ያየኝም ሰው የለም። በቃ ግን አንዱ እንደነገርኩሽ አንድ ወንድም አለኝ፣ እሱ ያየኛል እና በቃ እሱ dialysis ምናምን ያሟላል፣ dialysis ኡ ይከፍላል።
አዎ፣ ማለት የወንድምህ ግዴታ ነው፣ ማለት ስራ ቦታው ላይ መገኘቱ ግዴታ ነው።
ግዴታ ነው ስራ ቦታ መገኘቱ።
ያው ያ ስላለን ነው አንተ እስካሁንም ድረስ መታከምም እንትን ማለት ነው የቻልከው። ግን እንዴት ነው ማለት በዙሪያ ጓደኞች ምናምን የሉህም? Or በቅርበት ስራ ቦታ ምንም የሚመጣ ይሄንን ነገር የሚያውቅ ሰው የለም? Dialysis ኡን ስታካሄድ መጥቶ አብሮህ ሊሆን የሚችል ሰው?
ያውቃሉ ሰው፣ ጓደኞችም ያውቃሉ ምናምን፣ ግን የጠየቀኝ ሰው የለም።
አይጠይቁህም? አይመጡም?
አዎ፣ dialysis ቦታ መጥተው ብዙ ጓደኛ ነበረኝ፣ ግን እንዴት ነው dialysis የምታደርገው ብሎ የጠየቀኝ ሰው የለም። ምን ላይ ደረስክ ብሎ የጠየቀኝም ሰው የለም። ዘመድም ጓደኛም።
እንዴት ነው ማለት አይረብሽም ታዲያ?
በጣም ነው የሚረብሽ። ያው dialysis ስታደርጊ አንዳንድ ሰው አሁን ያው አንድ ሰው dialysis ያደርግ ሲመጣ ብቻውን አይመጣም፣ ከሰው ጋር ነው የሚመጣው። ከሰው ጋር ነው የሚመጣው እና በቃ ግርግር ስታይ የሆነ የአንድ ሰው ቤተሰብ ስታይ አንቺ ራስሽን ደግሞ ስታይ በቃ አንዳንዴ ያለቅሳለሁ። እግዚአብሔር ነው የምልሽ ስልሽ ይከፋኛል። በቃ አንዳንድ ሰው እዛ ጋር dialysis ያደረገ ከወንድሞቹ ጋር ምናምን እያወራ ምናምን በቃ ከቤተሰቦቹ ጋር ሲሆን ምናምን በቃ አንዳንዴ ይከፋኛል። ብታይ እግዚአብሔር ነው የምልሽ ነው የምለው። በቃ ማንም በቃ እኔ ማንም ከወንድሞች ማንም የለኝም።
ከባድ ነው በጣም። እኔ እንጃ ማለት እንኳን አይደለም dialysis ን ያህል ሕክምና ሲደረግ ቀርቶ እንዲሁ ዝም ብለን የሆነ ለብቻችን እንኳን ሆነን ምናምን ራሳችንን ሲያመን or something የሆነ ነገር ሲሰማን እንኳን ምን ያህል ሰዎች የምንፈልግ ሰዎች እንደሆነን እናውቀዋለን። ይህ ግን ከስሜትም ያለፈ ነገር ነው። እዛ ጋር ህመም ነው ያለው ምናምን እና እኔ እንጃ፣ እኔ አላውቅም ምን አይነት ጽናት እንደሰጠ። ምን ይሉሃል ማለት ዶክተሮቹ ምናምንስ ምን ይሉሃል? Or እዛ ጋር ያለ patient ምናምን ያው ብቻህን አይደለም አይደል? ሌሎችም dialysis የሚያደርጉ ሰዎች እንዳሉ ነግሮኛል።
አሉ።
ምን ይሉሃል እነሱ ሲያዩ ሐኪሞቹ?
በቃ እኔ በብዛት እንትን ቢከፋኝም እኔ አላውጣውም። እንደዚህ ከፋኝ ምናምን ብዬ ፊቴ ላይ አላሳይም። ግን በቃ ስቃለሁ፣ እጫወታለሁ ምናምን ፈታ ብዬ ነው የምወጣው። በቃ ስቄ ተጫውቼ ምናምን ነው የምወጣው። ምንም ነገር በቃ ብቻዬን አደርጋለሁ። ግን በቃ አሪፍ ነው ነው የሚሉኝ እነሱ በጣም ነው የሚወዱኝ ነርሶቹ ምናምን በጣም ነው በቃ እነሱ ናቸው በደንብ ይንከባከቡኛል ምናምን ስልሽ አይደል ብቻዬንም እንደሆንኩ ምናምን ስለሚያውቁ በደንብ ነው የሚንከባከቡኝ ምናምን። ከዛ በቃ አንዳንድ patient ደግሞ ይገርመዋል የሚያወራው ነገር ምናምን ደስ ይለዋል። በቃ ኧረ ይሄ ልጅ እንደው የሚገርም ነው dialysis ብቻውን እያደረገ የሚሄድ ሰው ምናምን ይላሉ።
አትመስልም ማለት አንደኛ ነገር ልጅ ነህ፣ ሁለተኛ ነገር ደግሞ እኔም መጀመሪያም ሳገኝ ካወቅኩህም በኋላ ምናምን እንዲያይቼ በምንም ሁኔታ like እንደዚህ ቱቦ ተገጥሞልህ እንደምትንቀሳቀስ ምናምን አትመስልም።
አልመስልም።
ያለህ ነገር እንደዛ አይመስልም እና ከምንም በላይ ያለህ ጥንካሬ እና ጽናት ነው ምናልባትም አሁን ድረስ እንደዚህ ጠንክረህ እንድትቆይ ያደረገህ ብዬ አስባለሁኝ። እና ከዛስ ባለፈ አሁን dialysis ኡ ላይ ሌላስ የሚከብድ ነገር የለም? እዛ ጋር ሰው አለመኖሩ ምናልባት አንድ ችግር ሊሆን ይችላል። ግን ክፍተት ብለህ የምታስበው ነገር ምንድን ነው? እዛ ጋር ደግሞ ይሄ ነገር ቢሆን ወይ ቢኖር ምናምን ብለህ የምታስበው ነገር ምንድን ነው? እንደነገርከኝ ነው ያው በገንዘብ በኩል ወንድምህ በደንብ ያግዛሃል ምናምን እና ከዛም ጋር አያይዘህ እንድትመልስልኝ የምፈልገው ነገር ደግሞ ስራ እየሰራሁኝ ነው ብለኸኛል እንግዲህ ከወንድምህ ጋር እና እንዴት ነው አይከብድም ወይ dialysis የምታረግ ቀን? አሁን ለምሳሌ እረፍት ማድረግ አለብህ ምናምን እና dialysis የምታደርግ ቀንስ እንዴት ነው ምናምን ስሜት አይኖረውም ወይ? ከዛስ በኋላ እንዴት ነው ያለው ነገር?
Dialysis የማደርግ ቀን፣ አሁን dialysis የማደርግ ቀን ስራ እንድሰራ አይፈልግም brother። አድርጌም ስመጣ በቃ ቶሎ እንዲሄድ ነው የሚፈልገው እሱ dialysis ማለት ነው። ለምን እኔ በቆየሁ ቁጥር እዛ patient ይገባል፣ ገባሽ? እኔ ስቆይ ሌላ patient ያስገባሉ፣ እኔ ያለበዛ አመሻለሁ ማለት ነው። በእኔ ቦታ እኔ ከቆየሁ ሌላ ሰው ነው የሚገባው።
መጠበቅ አይችሉም።
አዎ patient በጣም እንትን ሊመጣብን ይችላል። ከኔ ደግሞ የባሰበት ሊመጣ ይችላል። አንዳንዴ ሲገባ ስለማመሽ ሁሌ ነው የሚቆጣኝ። በቃ እኔ ደግሞ በቃ አንዳንዴ አለ አይደለ በቃ አንዳንዴ ስራ ምናምን እንዴት ነው አሁን አንቺ dialysis የምታደርጊበትን ብር እንኳን ሳልሸፍን ስራ ቦታ ጥዬ ስሄድ ከብደኛል። ገባሽ? ቢያንስ ትንሽ ላግዙ ምናምን ስል እሱ ጭራሽ አይፈልግም። አንተ ዝም ብለህ ሂድ ይለኛል። አንተ ዝም ብለህ ሂድ፣ አንተ ስትኖር ነው የስራ የሚኖረው።
እውነት ነው።
አይተኸዋል አይደል እንዴ ስንት ጊዜ ጥለነው ነበር እኮ 3 ወር ሐኪም ቤት የተኛን ጊዜ ስራውን ጥለነው ነበር። እሱም ከኔ ጋር ነበር እዛው ሐኪም ቤት 3 ወር ሙሉ የተኛው። እዛ አንድ ወር እዚህኛው 2 ወር እሱ ነው እንደዚህ ያስታከመኝ። እና ሲስተርም ነበረች፣ ነገርኩሽ፣ ሲስተር አንድ እሷ ያሳከመችኝ አንድ ሲስተር ነበረች አልምጽ የምትባል። እሷ በጣም በጣም እሷ ራሱ እሷ ነች ወጪውን ሸፍና ያሳከመችኝ። የተወሰነ ወጪ ሸፍና ያሳከመችኝ እሷ ነች። እና በቃ dialysis አድርጌ ስመጣ ጭራሽ በቃ በልቼ ትንሽ እንድተኛ ነው የምፈልገው እሱ ማለት ነው። እንግዲህ እኔ እዛ ጋር አያስችለኝም ገባ። እሱ የልጆች አባት ነው። ቢያንስ እሱ ትሪ ይዞ ሲሄድ እኔ ይከፋኛል።
ትዳር አለው።
ትዳር አለው፣ የልጆች አባት ነው። ቢያንስ ታላቄን ያሳደገኝ ነው፣ እንደ አባቴ ነው የምቆጥረው። እሱ ትሪ ይዞ ሲሄድ እኔ ይከፋኛል። ገባሽ? እኔ እዛ ጋር ቁጭ ብዬ የኔ ታላቅ ትሪ ይዞ ምግብ ይዞ ሲሄድ ወደዚህ ወደዛ ትንሽ ይከብደኛል። እና እኔ ነኝ መስራት የምፈልገው። እኔ በጣም መስራት እፈልጋለሁ ስልሽ እሱ ቁጭ እንዲል ነው የምፈልገው። በቃ ቢያንስ ይሄን ሁላ ነገር ጊዜ እሱ እንደዚህ አድርጎልኛል፣ ብዙ አድርጎልኛል። ቢያንስ በዚህ ሰዓት በእኔ እሱን በማግዝበት ሰዓት ይሄ ነገር ሲፈጠር
ያው ፈልገኸው ፈልገኸው አይደለም የሚመጣው፣ ግን ያው እስከሆነ ድረስ ደግሞ አንዳንዴ ያው ፈጣሪ ካለ ማለፍ ባለበት ሁኔታዎች ማለፍ ግዴታ ስለሚሆን ነው።
አይደለም፣ እሱ ፈልጎም አይደለም፣ ግን እና በቃ እሱ ምንም አይመስልም። እሱ ሲጀመር ትሪ ስለያዘ ምናምን ማንም እሱ በቃ ምንም አይመስለውም። ብቻ ስራ አግኝቶ ገንዘብ ያገኝና የኔ dialysis ይክፈል፣ የቤት ኪራይ ይክፈል፣ በቃ ሌላው ትርፍ ነው፣ እግዚአብሔር ይመስገን ነው የሚለው። በቃ ራሴ እንደዚህ እንድጠነክር ያደርገኝ እሱ ነው። እሱ ነው እንደዚህ እንድጠነክር እዚህ ደረጃ ላይ እንዳመሰግን ያደርገኝ እሱ ነው። እሱ ስላሳደገኝ ነው እንደዚህ ሆንኩት። እና በቃ እሱ ምንም አይመስለውም። በቃ dialysis ይሙላልኝ ምናምን ይላል፣ ይከፍላል። ከዛም በኋላ መኪና ውስጥ ነው dialysis አድርጌ ትንሽ መጥቼ መኪና ውስጥ ተኛለሁኝ። ግን በቃ እኔም ተነስቼ እሰራለሁ። ከትንሽ ሰዓት በኋላ ተነስቼ እሰራለሁ።
Dialysis ኡን ያደረግክ ቀን?
አዎ፣ dialysis አደረኩ ቀን እሰራለሁ። ቢያንስ እስከ 6 ሰዓት ምናምን ነው የምሰራው፣ ሌሊት 6 ሰዓት።
እስከ ማታ ድረስ ነው የምትሰሩት?
እስከ ሌሊት 6 ሰዓት ነው የምሰራው እና ትንሽ ቁርስ ቤት ነች። ከዛ እየሄድኩኝ ትሪ ምግብ ምናምን አደራርስለታለሁ ምናምን። እየከፋውም ቢሆን ዝም ይለኛል። በቃ ስልሽ እላፊ መጫን እኔም እንትን እልበታለሁ፣ እላፊ ሄድበታለሁ። አይ እኔ እሰራዋለሁ ምናምን ብዬ እንትን ስልበት በቃ ከአንተ ጋር ልጨቃጨቅ ምናምን ይለኛል። በቃ እሺ ስራ ይለኛል። እኔም እሰራለታለሁ ትንሽ። ብዙ ቦታ አልሄድም። አለን የሚያግዘን ልጅ እኮ የሚሰራ ልጅ አለ። ግን ያው መተጋገዝ ስላለብን ነው እና እየሰራው ምናምን ሌሊት 6 ሰዓት ሲሆን እሄዳለሁ፣ ወደ ቤት እሄዳለሁ። ሌሊት 6 ሰዓት ላይ እተኛለሁ። ጠዋት 2 ሰዓት ላይ እነሳለሁ። ተነስቼ ወደ ስራ ነው። አንድ ቀን አርፌ አላውቅም።
እረፍትም የለም።
እረፍት ከታመምኩ 2 ዓመት አለ ሳልታመም በፊት አላርፍም። አሁን ታምሜም አላርፍም። በቃ ስራ ነው የምሰራው።
እንዴት ነው ግን ከሌላው ቀን በተለየ፣ ማለት ቀላል ነገር አይደለም፣ ያው ሁሌም ያለ ነገር ስለሆነ ግን ቢያንስ አሁን dialysis ይመከራልም፣ ያው እንደዚህ እንትን ባልለውም ይመከራል እረፍት ማድረግ በእለቱ። እና እንዴት ነው አይከብድህም ከስራው ጋር? ማለት የሆነ ወይ በጣም busy የምትሆኑበት ሰዓት ሊኖር ይችላል፣ ወይ የእራት ወይ የምሳ ምናምን ዋና ዋና ሰዓት ላይ አሁን ለምሳሌ busy ነው የሚሆነው እና እዛም እርስ በርስ እዛው ቤት ውስጥ ማስተናገድ ወይ ወጥተህ የሆነ ቦታ ማድረስ ምናምን ሊኖርብህ ይችላል ምናምን፣ ትንሽ አድካሚ ነው ስራውና እንዴት ነው በእለቱ የተለየ ስሜት አይሰማህም? Dialysis ከማድረግህም በፊት ይመስለኛል ነግረኸኛል፣ የሆነ የተወሰኑ ነገሮችን ሰርተህ ነው የምትገባው። ካደረግክም በኋላ እንደዛው የተወሰነ እረፍት ካደረግክ በኋላ ወደ ስራው ነው የምትቀጥለው እና እንዴት ነው ከሌላው ቀን የተለየ ስሜት አይኖርህም? የተለየ ድካም ወይም ህመም ስሜት አይኖረውም?
ኧረ አለው፣ በጣም አለው እንጂ። አሁን ነገ dialysis አደርጋለሁ ማለት ነው። ለምሳሌ dialysis ስገባ እመዘናለሁኝ።
ኪሎ።
52 ኪሎ ከሆንኩኝ ትርፍ ነው ሁለቱ፣ 2 ሊትር ትርፍ ነው ማለት ነው። ለምን መጀመሪያ ስገባ 50 ኪሎ ተብሎ ይጻፋል። ስወጣ dialysis አድርጌ ስወጣ 50 ተብሎ ነው የሚጻፈው። ለምን ያቺ ሁለት ትወጣለች። አሁን dialysis አድርግ 2 ሊትር ነው የሚወጡልኝ ከውስጥ።
በአንዴ dialysis ሲደረግ?
በአንድ dialysis የጨመርኩትን ያህል ነው። አሁን ለምሳሌ እንደ አጠጣጤ ነው፣ የኔ አጠጣጥ ነው። በእንትን ግማሽ አይደል የሚፈቀደው?
በቀን?
በቀን ግማሽ አይደል? ግን እኔ ላፊ ነው የምጠጣው። ውሃ በጣም ስለሚያስቸግረኝ ውሃ ጠጣለሁኝ። በቃ ሁለት አውጥተውልኝ ከ50 በታች፣ ሁሌ 50 አይደለም፣ ከ50 በታች ከሆንኩኝ ራሴ መቆጣጠር ያቅተኛል። በጣም ነው የሚያመኝ። በቃ ራሴ ምናምን አልችልም። እንኳን ስራ ልሰራ ቤት ራሱ እስከሚሄድ ድረስ በቃ። ግን በቃ ያኔ መኪና ውስጥ ነው የምተኛው። አሁን በመኪና ነው የምንንቀሳቀሰው። 6 ሰዓት ስለሚሆን መኪና ተከራይተን ያለ እና ሌሊት 6 ሰዓት ነው የምንንቀሳቀሰው ወደ ቤት የምንገባበት ማለት ነው። ራይድ ትንሽ ስለሚያስቸግረን የሆነ መኪና ተከራይተን የምንንቀሳቀስበት ማለት ነው። ቤት ሌሊትም 6 ሰዓት ነው የምንገባው፣ በሱ መኪና ነው የምንንቀሳቀሰው እና Dialysis አድርጌ ስመጣ በጣም በጣም በቃ እንትን ይለኛል። ትንሽ ሰዓት ምግብ በልቼ ምናምን ቁጭ እላለሁ። እንዳልኩሽ 50 ሆኜ ከወጣሁ በጣም አሪፍ ነው ስልሽ በቃ የነበርኩበት በቃ ትንሽ ድካም አለው እኮ፣ ድካም አለው ግን አያመኝም። ድካሙን ተይው፣ ህመሙ ግን የለውም። ግን አንዳንዴ እላፊ እጠጣለሁ እኔ። ከ52 ደግሞ ከፍ ካልኩ በቃ የባሰ ውስጥ ፈሳሽ አለ፣ ይደክመኛል። በቃ ስራ እንኳን መስራት ያቅተኛል።
እንዴት ነው ብዙ ጊዜ የማጋጠም ነገር አለው ይሄ ነገር? ከኪሎ አሁን ካልከው ኪሎ የማለፍ ብዙ ጊዜ እንትን አለ።
አንዳንዴ ያው አንዳንዴ ያመኛል ራሴ።
ራስ ምታት አለው?
ራስ ምታት ብቻ ሳይሆን እኮ የማዞር እኮ በቃ በጣም dialysis አድርገሽ ስትወጪ በቃ ያዞርሻል።
አዎ፣ ከዛም ከዛም አንጻር ነበር።
እንደውም አንዴ የሆነ ጊዜ ምን አጋጠመኝ፣ ገና የዛሬ አመት ምናምን ነው፣ ገና dialysis ጀምሬ 6 ወር 7 ወር አካባቢ ነው። Dialysis አደረኩኝ። ስንት ኪሎ ነው? 2 ኪሎ 2 ሊትር ነው መሰለኝ ይወጣልኝ። ከዛ dialysis አድርጌ ምናምን ጫሜን አድርጌ ነው ምናምን ልክ ልወጣ ስል ወደኩኝ።
እዛው ሆስፒታል?
እዛው ገና dialysis ክፍሉን ከፍቼ ሳልወጣ ወደኩ። ከዛ በቃ በጣም ነርሶቹ በጣም አሪፎች ናቸው እንዳለ ተባብረው ምናምን አልጋ ላይ አስተኙኝ፣ ዘቅዝቆ አስተኙኝ ምናምን በቃ በመድኃኒት ምናምን አስተካከሉት።
እንደዛ ነው የሚደረገው።
እንደዛ ነው የሚደረገው። ከደከመሽ dialysis አድርገሽ ከደከመሽ ከወደቅሽ ምናምን አዘቅዝቆ አስተኝተውሽ ምናምን በመድኃኒት ይከባከቡሻል ምናምን። ከዛ ትንሽ ከቆየሽ በኋላ ይመልሱሻል። ከዛ ትንሽ ሰላም ሆነሽ ትወጫለሽ። እና ይሄ ቱቦ ነው። እዚህ ጋር ቱቦ አለ ደረቴ ላይ።
የተገጠመ ቱቦ አለ።
ቱቦ አለ ውስጥ የገባ፣ በ surgery ነው የገባው። እና ያ ቱቦ በጣም ከባድ ነው። እንደ ልብ ሻወር መውሰዳችን ንፋስ ላብ ምናምን ከነካው ኢንፌክሽን ይፈጥርብሻል።
ያ ነገር እንዳይሆን ማድረግ የሚቻልበት መንገድ የለም? የሚደረግለት ነገር የለም? የተለየ ነገር?
ወደዚህ ይቀየርልሻል፣ ወደ እጅሽ ይቀየርልሻል። ፌስቱላ የሚባል ነገር አለ። ፌስቱላ እና ሁለቴ ተሰርቼ ነበር ፌስቱላ። አሁን ሶስተኛን አሰርቻለሁ። ሁለቴ fail ሆነብኝ። ይሄ ፌስቱላ ደም ውስጥ ይመስለኛል የሚሰሩት ነገር አለ። እንትን መርፌ እንዲቋቋም ምናምን ደም ስር ይገጣጥሙታል መሰለኝ። እና የኔ ሁለቴ እምቢ አላቸው። ሁለቴ fail አደረገ፣ አስቸገረኝ። በዚህ ጋም በዚህ ጋም አሁን ሶስተኛ የተሞከረ ነው። እስኪ ሶስተኛ እግዚአብሔር ከፈቀደ ይሰራል።
የተለየ የተገጠመ ነገር አለ እዚህ ጋር?
ውስጥ በ surgery ነው መሰለኝ። Surgery ውስጥ ያለውን ደም ስር ይገጣጥሙታል መሰለኝ አንዴ። እና አሁን ሶስተኛውን ሰርተውታል። እዚህ ጋር አሁን እዚህ ጋር ድጋሚ surgery አለኝ የካቲት 11 ምናምን። አዎ ሌላ ይሄኛው አሁን የሰራውን ወደዚህ ገለብጡታል። እዚህ ጋር መርፌ ሲወጉሽ dialysis ሲያደርጉ መጥፎ ነው፣ ወደዚህ ደም ይሄዳል መሰለኝ። እና ይሄኛውን ወደዚህ አድርጎት እዚህ ጋር በስነ ስርዓት ለእነሱም እንዲመቻቸው አድርጎ ይሰራላቸዋል ዶክተር። ከዚህ ጋር ፌስቱላ ከተሰራው በኋላ ይሄ እንደሆነ ከተረጋገጠ በኋላ ይሄ ቱቦ ይወጣል። ይሄ ቱቦ ካልወጣ ግን ሻወር መውሰዳችን ግማሽ ሻወር ወይም በፎጣ ምናምን ነው የምትታጠቢው።
ቦታውን ውሃ ምንም አይነት ነገር መንካት የለበትም። ኢንፌክሽን ይፈጥራል ማለት ነው።
ኢንፌክሽን ይፈጥራል። አሁን አንዴ እኔ በ2 ዓመት ውስጥ አንዴ ኢንፌክሽን ፈጥሮብኛል። አንዴ ኢንፌክሽን ፈጥሮብኝ በጣም ተሰቃይቻለሁ። በጣም ታምሜ ነበር። ኢንፌክሽን ሲፈጥር ቆሻሻ ነገር ካገኘው በጣም እነሱ ራሱ በጣም ነው በቃ የሚነግሩኝ፣ አደራ ነው የሚሉኝ። በቃ ለምን ቆሻሻ ነገር ከገባው ውሃ ነገር ቆሻሻ አይደለም የምልሽ ውሃ ነገር እየታጠብሽ ውሃ ከገባበት በቃ ኢንፌክሽን ይፈጥራል። ከዛም በኋላ ቶሎ ከተደረሰበት በመድኃኒት ምናምን እነሱ ይመልሱታል፣ በመድኃኒት ያስተካክሉታል እነሱ። እና እኔ ለ14 ቀን ነው ለ17 ቀን ለ14 ቀን ምናምን መድኃኒት በካኑላ ምናምን ተደርጎ በመርፌ መድኃኒት ወስጃለሁ ለ7 ቀን ተኝቼ ማለት ነው። ለ14 ቀን እና በሱ ተመልሶልኛል። ይኸው እስካሁን ድረስ ምንም ነገር እስከ ከዛ በኋላ ኢንፌክሽን ፈጥሮብኛል።
ያው እየተጠነቀቅክ ማለት ነው።
እየተጠነቀቅኩኝ ምናምን እስካሁን ድረስ አለሁ።
እንዴት ነው ማለት ያው አሁን ስለማይታይ ነው እንጂ ቅድም እጅህ ላይ የተገጠመው ነገር ምናምን ውስጡ ድምፅ አለው ምናምን የሆነ vibrate የማድረግ
Vibrate ያደርጋል። አዎ ድምፅ እዚህ ሲነካ እዚህ ጋር።
አዎ። እና እንዴት ነው አሁን ከስራ ጋር ምናምን እሱ ነገር አይረብሽም? ይሄንን ያው ነግረኸኛል ያለውን ነገር ያው በልብስ ምናምን ስለሚሸፈን እንዴት ነው እዚህ ጋር የተገጠመው ነገር ግን ውስጡ ላይ የተለየ ስሜት የለውም? ስራ ላይ አትቸገርም?
ይሄ ከባድ እቃ ማንሳት አልችልም። ከባድ እቃ ማንሳት አልችልም። ከተኛሁበት ግፊት ምናምን መለካት አይቻልም። በዚህ Fail ያደርጋል።
በዚህኛው
Fail ካደረገ ደግሞ
ሌላ ድጋሚ
ሌላ ላይ ሞከር ይችላል። በቃ ከዚህ በኋላ Chance ም አይኖረውም።
Chance ም አይኖርም።
በፍለጋ ነው ደም ስር ፈልገው የሚያገኙት። የፌስቱላ ደም ስር ውስጥ ያለ ነው ይለያል። እና የእሱን ደም ስር ፈልገው
Normal ይሄ መርፌ ሲወጋ ከላይ እንትን እንደሚባለው አይደለም።
አዎ ፈልገው አግኝተውት ምናምን ነው። እና እኔ ሶስተኛ ነው የተሰራሁት። ሁለት የ fail ሆነባቸው ሶስተኛ ነው። እና ሶስተኛው ድምፅ አለው። አሁን ይህን ድምፅ ለማምጣት ነበር ሶስት የተሰራሁት። አሁን ይህን ድምፅ ከመጣ ከስተካከለ በኋላ ወደዚህ ጋር ገለብቷል። በዚህ ይሰራል ማለት ነው።
አሁን የካቲት ላይ የሚመጣውን surgery የምትሰራው እሱን እንትን ለማስተካከል ነው።
እዚህ ጋር የ2 ሰዓት surgery ያለኝ፣ እዚህ ጋር የ2 ሰዓት surgery፣ ከዚህ ጋር surgery ከተሰራ በኋላ በቃ ይስተካከላል። ከዛ እግዚአብሔር ከፈቀደ ነው፣ እሱን ከሆነ ነው፣ ከተስተካከለ በኋላ ይሰራል ይሄ፣ ከዛ ይወጣል።
ይሄኛው የሚስተካከል ከሆነ ግን ደረት ላይ የተገጠመው ቱቦ
ቱቦ ይወጣል ማለት ነው። 2 አመት ሆኖ ቱቦ ማለት ነው።
Already ያው dialysis ማድረግ ከጀመርክበት ጊዜ
ጀምሮ እዚህ ጋር ነበረ ሌላ ቱቦ እዚህ ጋር ነበረ። እዚህ ጋር አንድ ሳምንት፣ 2 ሳምንት፣ 2 ሳምንት እዚች ጋር ልክ የራሴ የዚህ አይነት ቱቦ ከዚህ አነስ የሚል ቱቦ ነው።
እግርህ ላይ።
አይ ከዚህ ትንሽ አነስ ይላል። እዚህ ጋር ነበረ። ይሄ እዚህ ጋር አቅም ኖሮሽ transplant የምታደርጊ ከሆነ እዚህ ጋር ያለውን ደም ስር እንዳይዘጋባቸው ነው ቶሎ የሚያወጡት፣ አቅም ካለሽ ማለት ነው። እና ይሄን ያወጡት አወጡትና ወደዚህ ገጠሙት። ይሄ ቱቦ ራሱ በቃ አይገኝም ነበር። ቱቦ በፍለጋ ነው ያገኙት።
ያስቸግራል ለማግኘት።
እና ተገኝቶ እዚህ ጋር ቱቦ ተገጥሟል።
አሁን ላይ ያው በቅርበት የሚያውቁህም ጓደኞችም ምንም ያው እንደማይጠይቁ ነግረኸኛል። ግን ስራ ቦታ ላይ ባለ ነገር ይህንን ማለት እንደዚህ dialysis እያደረግክ እንደምትሰራ፣ ህመም ላይ መሆንህን ምናምን የሚያውቁ ሰዎች ሲያዩክ ምናምን ምን ይላሉ? ማለት ያንን ነገር suffer እያደረግክ ያንን ተቋቁመህ እዛ ጋር ደግሞ ስራ እየሰራህ እንደሆነ የሚያውቁ ቤተሰቦች፣ የሚያውቁ customer ኦችስ ምን ይላሉ?
ኧረ ብዙ customer ብዙ ያረዳኛል። ብዙ customer ጎረቤት ምናምን የማውቀው ያረዳኛል። የስራ ቦታ ያረዳኝ ብዙ ሰው አለ ስልሽ በቃ ግራ የሚገባ እንዴት እንደዚህ ሆነ ትሰራለህ? ከዛ አንዳንዱ በቃ ኧረ ምናምን እያለ transfer ብር የሚያስገባልኝ አለ ምናምን፣ እንደዚህ ዝም ብዬ እንዳጋጣሚ ስነግረው ማለት ነው። አሁን አንዳንድ እኔ የሚያውቁ ነው የሚመስለኝ፣ አንዳንድ የሆነ ሰዓት ላይ ታሞ ተኝቷል ተብሎ ስለነበረ እና እንደዚህ የተነገራቸው ምናምን ይመስለኛል።
ስትጠፋ ምናምን ከስራ ቦታ።
የሆነ ጊዜ 3 ወር ጠፍቼ ነበር ታሜ የተኛው ጊዜ እና እንደታመምኩ አውቃለሁ። ግን አንዳንዱ የሆነ ጉበቱ ምናምን ምናምን ይል ነበር። ያኔ መድኃኒት እየወሰድኩ ስለነበረ እና ግማሽ ጉበቱን የመሰለው ጉበት ምናምን የመሰለው። ከዛ እንዴት ነው ምናምን ሲሉኝ አሁንም አሪፍ ነው dialysis እያደረኩ ነው ምናምን ስላቸው ይደነግጣሉ። የምን dialysis፣ ጉበት አይደል የተባለው? አረ dialysis እኮ ነው ኩላሊት የነበረ fail ያደረገው። ከዛ በቃ ይደነግጥና ምናምን አንዳንድ ሰው የማልጠብቀው ሰው ማለት transfer ምናምን ያደርግልኛል። የማልጠብቃቸው ሰዎች።
Dialysis ስታደርግስ አሁን የምታደርግ ቀን ላይ ምናምን እንዳልከኝ እንግዲህ ከስራ ቦታ ነው ወጥተህ የምትሄደው። ከዛም ወጥተህ ያው እረፍት የማታደርግም ወደ ስራ ነው የምትመለሰው እና ስትሄድ እንዴት ነው የምትሄደው? በራይድ ነው ወይስ እንዴት ነው? የሚያደርስ ቤት ወንድምህ ምናምን ያደርሳል ወይስ እንዴት ነው እንትን የምትለው?
ስሄድ በታክሲ ነው የምሄደው።
Dialysis ለማድረግ ስትሄድ?
አዎ፣ በታክሲ ነው የምሄደው ስሄድ። ግን ያው brother በራይድ ሄድ ብሎ ነው ብር የሚሰጠኝ። በራይድ ነው የምትሄደው ምናምን። ያው አንዳንዴ ነው በታክሲ እንቀሳቀስ እለዋለሁ። ግን በብዛት እኔ ስሄድ በታክሲ ነው የምሄደው።
የምትንቀሳቀሰው በታክሲ?
አዎ፣ ስሄድ ማለት ነው።
ስትመለስ?
ስመለስ ግን ያው እሱ በራይድ ነው። በታክሲ መጥቼ አላውቅም። አንድ ቀን ራይድ እንትን ታክሲ dialysis አድርጌ ወጥቼ ዛሬ በራይድ በታክሲ ልሂድ ብዬ ሄድኩኝ መገናኛ እና የገርጂ ታክሲ ብፈልግ ብፈልግ አሁን በቅርብ ነው የምልሽ ከተሰራ በኋላ ጠፋብኝ። በቃ ከዛ ሄድኩና ሰልፍ አለ ገርጂ አግኝቼው ሰልፉ ሰልፍ አይደለም፣ ተሰልፌ ሳስበው እየደከመኝ መጣ። ከዛ ፈርቼ ሄድኩኝና ራይድ ደውዬ ወደ 30 ደቂቃ ነው ራይድ ራሱ የጠፋብኝ። በጣም እየበረደኝ ምናምን በቃ ንፋስ ምናምን በቃ የሌለ ግን እንደዛም ሆኜ ምንም ተቋቋምኩት። በእግሬ walk እያደረኩ ነው ምናምን የምፈልገው ራይድ ምናምን። ከዛም በኋላ ከ30 ደቂቃ ምናምን ራይድ አግኝቼ ሄድኩኝ ወደ ስራ ቦታ። Dialysis አድርጌ ወጥቼ ውጭ ጋር 30 ደቂቃ ምናምን ቆሜያለሁኝ ራይድ ፈልጌ ማለት ነው። ታክሲ ሰልፍ ነው በጣም፣ የገርጂ ታክሲ በጣም ሰልፍ ነበር። ከዛ ራይድ ፈልጌ ረዥም ሰዓት 30 ደቂቃ ምናምን ከ30 ደቂቃ በላይ ቆሜያለሁ። እና ይደውልኛል እሱ ሰዓቴን ስለሚያውቀው ምግብ አዞ ምናምን ነው የሚጠብቀኝ brother። ይፈራል። ስልክ ስደውልለት ስቆይ ምናምን ይጨንቋል። ምን አሉት ይሁን ይለኛል። ምን አሉት ምናምን ብሎ ይጨንቋል። ከዛ ይደውልኛል። አይ እየመጣሁ ነው እየመጣሁ ነው። እሱ በድምጼ ነው የሆነ ነገር እንደሆንኩ የሚያውቀው። ድምጼን አይቶ የሆነ ነገር እንደሆንኩ ያውቃል። ከዛ በቃ ግን ስመጣ የሆነ ነገር ቅልል አለኝ ይላል። በቃ ምሳ ያዝልኛል፣ ምግብ ያዝልኛል ሳልመጣ ምናምን በልቼ ምናምን ትንሽ እረፍት አደርጋለሁ። ያው ግን በቃ በራይድ በብዛት በራይድ ነው የምመጣው እና አንዳንድ ራይዶች ራሱ ራይድ ጠርቼ ምናምን እና ራይድ እኔ ብዙ እንደዚህ እንትን አይደለም፣ የምንሄድበት መንገድ ከሆነ በዛ ነው ምናምን። አሁን አንዳንድ ቢያብዛ dialysis አድርገው ሲወጡ በርጋ ገብ ጠብቆ ምናምን፣ እኔ እንደዛ አይደለሁም። በቃ ወጥቼ ምናምን ራይድ ጠርቻቸው እዚህ ጋር ነኝ ምናምን ብሎኝ ሄጄ ሮጬ ምናምን ገብቼ ነው የምሄደው። ከዛ ስናወራ ምናምን ከራይዶች ጋር ምናምን ከዛ እንዴት ነው ምናምን ይሉኛል። አዎ ከየት መጣ ምናምን የሚባል ጥያቄ ይጠይቁናል።
ይኖራል።
ከሕክምና ነው ምናምን።
ከሕክምና okay ዶክተር ነህ ምናምን፣ አሬ ምን ዶክተር ዶክተር የሚባል፣ አይ dialysis አድርጌ ነው ምናምን፣ አንዴ አንተ ምናምን ይሉኛል። ትቀልዳለህ እንዴ? የሚስቅ ሰው አለ።
አያሳምንም። የሆነ ፊትህ ላይ የሚታየው ነገር ጥንካሬ፣ ልጅነትህ ምናምን ነገር እንኳን dialysis የሆነ ምንም እንትን ምንም አይነት ነገር suffer እያደረግክ ያለህ አይመስልም። ያንንም ደግሞ የሆነ ጥንካሬ ነው ይመስለኛል፣ የሆነ የውስጥ ጽናትህ ነው ያንንም እንትን እንዳትል ያደረገ።
አዎ፣ እና በቃ እንደዛ ነው ይመስላቸው በብዛት። የሚስቅብኝ ስንት ሰው አለ መሰለሽ? ትቀልዳለህ እንዴ? ከዛ ቱቦ እዚህ ጋር አለ። ዛሬ ካላመንከኝ እነዚህ ሳሳያቸው ክው ነው እንዴ ይላሉ። አንተ እንዴት እንደዚህ መጣብህ ምናምን በዘመድ አለ ምናምን፣ ኧረ የለም በቃ አጋጣሚ እንደዚህ ነው። እና ግራ ይገባቸዋል። ታውቂያለሽ ስንት ራይድ መሰለሽ በነፃ የሚያደርሰኝ። አንተ ይሄን ሁላ ነገር ተሸክመክ እኔ ዛሬ 200 ብር ስላመለጠኝ እንዴት እንደምናደድ ይለኛል። 3000 ብር እንዴት አልሞላውም ብዬ የምናደር ሰው እኮ ነኝ ይላል። ከአንተ እኔ ብዙ ነገር እማራለሁ አለኝ። ስንት ራይድ እንደዚህ ነኝ፣ ከአንተ ስንት ነገር መማር ሰው ነኝ ብሎ በነፃ ስንት ሰው ያደርሰኛል መሰለሽ። በቃ እኔ ከአንተ ምን ብዬ ነው የምቀበለው ይለኛል። እኔ እኮ አሁን ለእኔ ትምህርት እኮ ነው፣ አንተ ትምህርት ሆነኸኛል። እንደዚህ ሆነህ እየሰራህ፣ እንደዚህ ሆነህ dialysis አድርገህ እንደዚህ እየሮጥክ ትመጣለህ እንደዚህ ምናምን በቃ ይገርማቸዋል ምናምን የራይድ ይሸፍኑልኛል ምናምን፣ ስልክ ይሰጡኛል፣ ደውልኝ እኔ አደርስሃለሁ ምናምን ይለኛል። እስካሁን ራሱ እየደወለ የሚጠይቀኝ አንዳንድ ራይድ አለ።
አንዳንዴ እኮ የሆነ እንትን blame ለማድረግ አይደለም፣ በእርግጥ ግን ዙሪያ አብሮ ካለ ይሄ ጓደኛ አብሮ አደግ ምናምን ከምትለው ሰው አዲስ የሚያውቅ ሰው ይሻላል።
እንዴ።
ማለት ስለአንተ በመጨነቅ ምናምን ያው እያየኸውም ነው ብዬ አስባለሁኝ። እና እውነታ ነው፣ የሆነ አንዳንዴ ስታየው ምናምን የሆነ ትላንትና ላይ የሚያውቅህ ሰው ነው እንደውም እንትን የሚለው። እና እንዲህ እንዲህ አይነት ነገሮችን ስታይ ደግሞ
አሉ እኮ የሚጠይቁሽ ጓደኞች አሉ በስልክ ምናምን እንዴት ነው ምናምን። አንዳንድ ጓደኛ እየመጣ ስራ ቦታ ምናምን ይጠይቀኛል። አንዳንድ ጓደኞች አሉ። ግን አለ አይደለ ጓደኝነት እንደዚህ አይደለም። አብሮ መሆኑ ገንዘብ እኮ አይደለም። አንዳንድ ሰው ገንዘብ ይመስላል ወይ ገንዘብ ስለሌለው ይሆናል አንቺ ጋር የማይመጣው። ይሄ አይደለም ጓደኝነት። አብረሽ ከሆነሽ ምን ላድርግ፣ ምን ደረስክ፣ እንደዚህ እናድርግ ማለት በጣም ትልቅነት እኮ አይደል እንዴ? አብሮሽ ዝም ብለሽ መሳቅ መጫወት እኮ ትልቅ ነገር ነው።
ትልቅ ነገር ነው። ከሌላው የተለየ ነገር አንተ ጋር ያየሁት ጥንካሬን ያስገረመኝ ማለት ስሰማም ወደዚህ እንድጋብዝህም ያደረገኝ ነገር ያ ነው። እንዲህ አይነት ጥንካሬ ማንም ጋር አላየሁኝም። አውቃለሁ ማለት in person በዘመድም እንዲህ በ social media ምንም የማውቃቸው ሰዎች አሉ። የሆነ ረጅም ጊዜም ባይሆን የተወሰነ ጊዜ፣ እንዳንተ ረጅም ጊዜም ባይሆን ለተወሰነ ጊዜ ምንም dialysis እያደረጉ እንትን በዛ ሁኔታ ላይ ያሉ ማለት ነው። እና ይህን ጥንካሬ እንኳን እነሱ ጋር አላየሁኝም። አንተ ጋር ያለው ጥንካሬ እነሱ ጋር የለም፣ ሌላው ጋር የለም። ያንተ ደግሞ ከጥንካሬ የሚያለፈ ነገር ነው። ስራ እየሰራህ ነው፣ ወንድምህ አለ። ራስህን ነው እያስታመምክ ያለኸው፣ ራስህን ነው እያሳከምክ ያለኸው። ይህን ሁሉ ጊዜ 2 ዓመት ማለት እንግዲህ በሳምንት እንኳን almost ወደ 12,000 ብር የተጠጋ ወጪ ነው ያለ። ይሄ ማለት ቀላል ነገር አይደለም። የሚረዳ የሚያግዝ ሰው ምናልባት ሊኖር ይችላል፣ ግን ይሄ ማለት ቀላል ነገር አይደለም። ሁኔታው ላይ ስላለህ ምናልባት የሆነ እያለፍክበት ስለሆነ፣ already survive እያደረግክበት ስለሆነ ለአንተ ያው ቀላል ነው የሚባል አይደለም፣ ግን የዛን ያህል ላይሰማህ ይችላል። ሌላው ጋር ግን የሚጋባ ስሜት ነው ያለው። እንዲህ አይነት ጥንካሬ ያለው ሰው የለም። እንኳን ሁለቱም ኩላሊቱ fail አድርጎ ምናምን ነገር በአንድ ኩላሊቱ መኖር፣ ሰው ለሌላ ለታመመ ሰው እንኳን በአንዱ ሰጥቶ በአንዱ ይኖራል አይደለም። አንዱ fail አድርጎ እንኳን አንዱ ላይ የሆነ ነገር ካለ ተስፋ መቁረጥ ነው ብዙዎቻችን ጋር የሚታየው። እዛ ጋር ያልደረሰ ህመም የሆነ ነገር እንኳን ሲነገረን ምናምን የሆነ ያንን ነገር የመቋቋም አቅማችን ምናምን በጣም ዝቅ ያለ ነው። ተስፋችን እዛ ድረስ አሁን አንተ ያለህበት ድረስ የሚያደርሰን አይደለም። እና ይህ ጥንካሬ ከምን መጣ?
ከድሮ ጀምሮ ነግሬሻለሁ፣ ያደግኩት ከ brother ጋር ነው። Brother ነው ያሳደገኝ እና በቃ ከድሮ ጀምሮ ችግርም ምናምን አይተሽ ነው ያደግሽው። እንደ እንትን ከእናት ከአባት ጋር ነው ያደግኩት እና ብዙ ችግር አይቻለሁኝ። ብዙ ችግር አይቼ ነው ያደግኩት እና ወደ ሌላ መንገድ ሄድ ነበረ ወንድሜ ባይኖር ኖሮ። ወደ ሌላ መንገድ ስልሽ አለ አይደለ ያልሆነ መንገድ ሱሰኛ ልሆን ይችል ነበር፣ ሌባ ልሆን ይችል ነበር። እና እሱ ነው በጣም ነበር የሚገርፈኝ።
ይመታው ነበር።
በጣም ይመታኝ ነበር።
ያው እንድትስተካከል
እንድስተካከል ማለት ነው። እና እሱ አሁን ስለምታኝ አሁን እንደዚህ ሆኜ እሱ መጥቶ ስላስተካከለኝ ነው እንደዚህ ሆንኩት። እና ከድሮ ጀምሮ በቃ እሱ ስራ ይሰራ ነበር። እኔ ደግሞ ትምህርት ቤት ተምሬ እመጣና ቤት ምግብ ምናምን እኔ ነበር የምሰራለት። እሱ ስራ ይሰራል፣ ቤት ምግብ እኔ እሰራለሁ። ትምህርቴን ጨርሼ መጥቼ ማለት ነው። ምግብ ምናምን እሰራ ነበረ።
ልብስ አጥብ ነበረ። ከድሮ ጀምሮ ነው የምነግርሽ። ከዛም በኋላ ግን በቃ አይደለ እየኖርን ምናምን እሱ የሆነ ሰዓት ላይ ትዳር አለ፣ ወደ ትዳር ሊሄድ ነው። ግን በቃ አይደል ትዳር እኔ ከእሱ ጋር መሆን አልፈለኩም ስልሽ ካገባ በኋላ እኔ ቢያንስ ብቻዬን መኖር እፈልጋለሁ። ሚስቱ በጣም በጣም መልካም ሰው ነች። በጣም እግዚአብሔር ነው የምልሽ። በጣም እኔ ስታመም ታለቅሳለች። ስታመም በጣም ነው የምታለቅሰው እና እሷ ያኔም ስወጣ ደብሯታል። ተከራይቼ ስወጣ አልፈለገችም ነበረ። አሁንም እሷ ነች እኛ ጋር መሆን አለብን ምናምን ብላ ከእሱ ጋር ይዛኝ የገባችው። እሷ ቤት በጣም ነው የምትንከባከበኝ ምናምን፣ አንድ ነገር እንድሰራ አትፈልግም። ከዛም በኋላ ስልሽ እሱ እንደዛ እንደማደጉ አይደለም። እንዴት ልበልሽ፣ ቆንጥጦ ምናምን ያሳደገኝ ልጅ። ስርዓት የሆነ ነገር ይነግሩታል። ሰፈር ውስጥ ምናምን ጓደኞች አሉት። ጨርቆስ ከሆነ ልጆች ጋር ምናምን ስውል ምናምን ካየኝ ይደርሰዋል። የሆነ መረጃ ይደርሰውና ከዛ ይመጣል። ማታ ምግብ ምናምን አቀራርባለሁ። በቃ እኔ ምንም አያውቅም ብዬ ቁጭ ብዬ ምናምን እላለሁ። ከዛ በቃ ስልሽ ለእኔ ብሎ ነው እሱ በጣም ነበር እንትን የሚለኝ፣ እንደዚህ እንደዚህ አድርገሃል፣ እንደዚህ እንደዚህ አድርገሃል፣ ዛሬ እኔ ላንተ ብዬ ነው ምናምን ብሎ ይመክረኝ ነበር። ከዛ በሱ ምክንያት ነው በጣም እንትን ማለት ጀመርኩት። ከዛ ተከራይቼም ከኖርኩ በኋላ ብዙ ነገር ደርሶብኛል፣ ብዙ ችግር ምናምን። ግን ያን ችግር አለ አይደል እንደምንም ብዬ አልፌያለሁኝ። ስልሽ ከዚያ ያው ላይ የደረሰው ችግር ከዚያ አይበልጥም፣ ከጤና የሚበልጥ ነገር የለም።
ከጤና የሚበልጥ ነገር
እና ያን ሁላ ችግር አልፌ በሱ ምክንያት ነው እሱ የደረስኩት።
እስቲ ለተመልካቹ ይሄ ማለትም ቱቦ የተገጠመበትን ቦታ ትንሽ ማሳየት ከቻልክ ላስቸግር።
ቱቦ ይሄን በዚህ ጋር ነው የገባው። እስከዚህ ድረስ
አንገት ላይ okay። ከዚህ ነው የሚጀምረው።
የገባውማ በዚህ ጋር ነው። ጫፉ እዚህ ጋር ነው ያለችው።
ከምን ጋር ነው የሚገናኘው? ቀጥታ ማለት ነው።
ውስጥ በቃ በደም ስርሽ ነው የሚያገናኙት። ወደ ውስጥ በደም ስርሽ ያገናኝተውት ምናምን በሱ dialysis ያደርጋሉ። ደምሽ ታጥቦ ነው የሚገባው ማለት ነው።
ያው ሙሉ ለሙሉ ደም መቀየር ማለት ነው።
Circulate እያደረገ ይገባል ደምሽ እና ያለው ቆሻሻ ምናምን ፈሳሽ ምናምን ያስወግድልሻል።
ከሕክምና ውጪስ ወደ ጸበል ምናምን የመሄድ እዛስ የመሞከሩ ነገር አልነበረም? አልሄድክም ወደ ጸበል?
አረ ወደ ጸበል ሄጃለሁኝ። እንደዚህ አሁን ቆሜ ለመሄድ ምክንያት የሆነኝ እሱ ነው። ጸበል ምናምን ነው። የሆነ ፕላስተር አለች ከነገርኩሽ፣ እሷ ፕላስተሯን ውሃ waterproof የምትባል ፕላስተር አለች።
ውሃ እንዳይገባ የሚያደርግ
ውሃ እንዳይገባ ማለት ነው። ይሄ ፕላስተር ዝም ብሎ ነው የሚላጠው።
ይነሳል። Normal ኡ ነጩ የቁስሉ ፕላስተር ስለሆነ ከሰውነት
ይነሳል። ላብ የሆነ ንፋስ ነገር ካገኘው ብድግ ነው የሚለው። ያ ግን ልጥፍ ካለ እንትን አይልም፣ አይለቅም።
አይለቅም፣
በቃ ልጥፍ ይላል። ውሃ ራሱ ምናምን አያስገባም። ሻወር ትወስጃለሽ እንደልብሽ ምናምን እና እኔ ጸበል ልሞክር ብዬ
ሻወር ምንም እንደ ልብ መውሰድ ትችላለህ ማለት ነው። በዚህኛው ሲሆን ነው የማትችለው።
አዎ፣ ግን በዚህኛው በቃ በግማሽ ሻወር ትታጠባለህ፣ ይኸኛውን በፎጣ ምናምን በደንብ እንትን ትላለህ። ግን ያኛው ሲሆን እንደ ልብሽ ትታጠቢያለሽ ሻወር ምናምን። ግን አለ እንደዚህ ፕላስተር እንደዚህ ሰዎች ምናምን dialysis የሚያደርጉ ልጆች ምናምን ይሸጣሉ። ጨርሰው ሲመጡ ነው የምልሽ። አሁን ለምሳሌ ፕላስተር እዚህ ዘመድ ምናምን ይልክላቸዋሉ፣ ወይም ደግሞ transplant ሊያደርግ ምናምን ወደ ውጭ ሄደ የለም፣ ከዛ ሲመጣ ይዞ ይመጣል ምናምን እና እዚያ ይሸጥላቸዋል። አንዳንድ በቅናሽ ዋጋ ዝም ብሎ ይሸጣል። ከዛ ሲሸጥ እኔ በዛ ሰዓት አግኝቼ ነበርና ለጸበል ከሆነኝ ብዬ ለጥፌ ምናምን ጸበል መጠመቅ ጀመርኩ። ያኔ ገና ብዙ እንትን አልነበርኩም ነበር፣ እግሬ ራሱ ምናምን ያቅተኝ ነበር። ከዛ በደንብ ጸበል ተጠመቅኩ እና 5 ቀን ራሱ dialysis ትቼ ሄጄ ነበር። 5 ቀን ነው 7 ቀን አቋርጬ ሄጄ ነበር።
Dialysis ኡን አቋርጠህ?
አካኮ አርሴማ ይባላል።
የት አካባቢ ነው?
ወደ ሽንቁሩ ፊት ለፊት መግቢያ አርሴ አካኮ አርሴማ አለ። እዛ ተቀምጫለሁ 7 ቀን። በቃ ያለ ምግብ ማለት ነው። ምግብ የለም፣ ምግብ የለም፣ አይገባም።
ምግብም ሳትበላ?
ገዳም ነው፣ ትልቅ ገዳም ነው፣ አይገባም። ከዛ በቃ ጸበል ነው የምጠጪው። ከ9 ሰዓት በኋላ እስከ 9 ሰዓት ጾሚያለሽ። እስከ 9 ሰዓት ጾሚና ጸበል ይሰጥሻል። ጸበል ከጠጣሽ በኋላ ሽምብራና እንትን በሶ፣ ሽምብራና በሶ። አንድ እንትን ያጎት ልጅ አለችኝ፣ እሷ ነች የወሰደችኝ ወደዛ ከእሷ ጋር ነው የሄድኩት።
ወደዛ።
ከዛ 7 ቀን ቆይቼ ጸበል ተጠምቄ ምናምን መጥቶኝ በጣም በቃ ሰላም እኮ እግሬ ምናምን ያሁን እንደ ልቤ መንቀሳቀስ ጀመርኩ።
እንደ ልብ መንቀሳቀስ ስትመለስ ያው dialysis ኡን በመሀል አቋርጠህ ነበር እና እንዴት ነው፣ ችግር አልፈጠረም ነበር?
ትንሽ ችግር ፈጥሮ ነበር። አዎ፣ ትንሽ ህመም ምናምን አለ። ለምን ውሃ እንትን ቁጭ ብሏል ትንሽ ተጠራቅሞ ነበር።
ጸበል ምናምን ስትጠጣ
ጸበል ምናምን ትንሽ ተጠራቅሞ ነበር። ያው ሲጠራቀም ሲጠራቀም መጥፎ ነው በጣም። ለምን እንደነገርኩሽ እንትን ወደ ሳምባሽ ምናምን ይሄድብሻል።
ያው Content ኡ ዞሮ ዞሮ ውሃ ስለሆነ።
ውሃ ስለሆነ፣ ፈሳሽ የተባለ ነገር ስለሆነ።
ፈሳሽ ስለሆነ።
ግን በቃ ጸበል ምናምን ስጠመቅበት ምናምን ጸበል ስጠጣ በጣም ሰላም ሆንኩ። በቃ መራመድ ቻልኩ በደንብ ምናምን፣ ስራ ምናምን ማሰራት ጀመረ። አሁን ግን ከተጠመቅኩ ቆየሁኝ። ፕላስተሩ ነው ትንሽ ጠፍቷል። አሁን ከተጠመቅኩ ቆየሁኝ እና በጣም ተመስገን ነው። በቃ አሁን ተመስገን፣ በጣም እግዚአብሔር ይመስገን። እኔ ራሴ ሄጄ dialysis አደርጋለሁ፣ ራሴ እመጣለሁኝ፣ ስራ እሰራለሁኝ። ከዚህ በላይ ምን እፈልጋለሁ? ከኔ ደግሞ የባሰ ታች ብዙ ነገር ስላለ ለምን እያየሁ ስለሆነ ራሱ ሄዶ dialysis ማድረግ የማይችል ስንት ሰው አለ።
ይችላል።
እኔ ግን
የሰው እገዛ እርዳታ የሚፈልጉ ብዙ አሉ።
አዎ፣ ስውሯ ማርያም አራቴ ምናምን ሄጃለሁ።
ከዚህ በፊት?
አዎ፣ በቅርቡ ከታመምኩ በኋላ አራቴ የ brother ሚስት ወስዳኛለች። አራት ጊዜ ከእሷ ጋር ሄጃለሁ። አራት ጊዜ ደርሼ ምናምን ጸበሏን በደንብ ጠጥቻለሁ ምናምን እድናለሁ ብዬ ተስፋ አደርጋለሁ። ደግሞ ሙሉ ተስፋ ነው ያለኝ በሷ እና የጠበቅኩ ነው። እግዚአብሔር ይመስገን።
እንግዲህ ያው ከወንድምህ ጋር በምግብ ቤት ሙያ ላይ እየሰራችሁ እንደምትገኙ ነግረኸኛል እና ይህንን ነገር ብሰራ ደስ ይለኛል ወይም ደግሞ አሁን ካለህበት ስራ በተጨማሪም እንደዚህ አይነት ነገር ብሰራ ደስ ይለኛል፣ ይህንን ነገር የምትለው ወይም የምታስበው ስራ አለ?
ኧረ ፊልም በጣም ነው የምወደው።
ትወና?
አዎ፣ ትወና በጣም ነው የምወደው። ፊልም የሆነ ነገር ሲደብረኝ ራሱ ፊልም ነው የማየው። በቃ ፊልም አይቼ ራሴን አዝናናለሁ።
እየነገርከኝ ነበር። እንኳን ሲደብረ ቀርቶ dialysis ሰዓት ላይ ሁሉ dialysis ሲሰራልህ ፊልም እንደምታይ እየነገርከኝ ነበር።
ፊልም ነው እና ፊልም ምናምን ማየት በጣም ነው የምወደው። ፊልም በጣም art በጣም ነው የምወደው መስራት። ያው ሰርቼ አላውቅም፣ ምንም ነገር ሞክሬ አላውቅም። እና እንደዚህ አይነት ነገር ብሰራ ደስ ይለኛል። ፊልም ምናምን ትወና የሚያቅተኝ አይመስለኝም። ያው ካስረዳችሁኝ ምናምን የሚያቅተኝ አይመስለኝም። ስልሽ ያው ትወና ስሰራ አይቼም አላውቅም ስልሽ እንደዚህ የጋበዘኝም ሰው የለም። ግን አለ አይደለ እንደዚህ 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 ላዝ ብላችሁ የምትነግሩኝ እኔ ወዲያውኑ እንትን የምል ሰው ነኝ። አዎ፣ የመያዝ እንትን ስላለኝ እችላለሁኝ ፊልም መስራት።
በመጨረሻም እንግዲህ ያው አደከምኩ በጣም በመጨረሻ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው፣ ማመስገንም የምትፈልገው አካል ካለ እድሉን ልስጥህ።
ኧረ ችግር የለውም። በመጀመሪያ እዚህ እንደዚህ እንድቆም ምናምን ያደረገኝ እግዚአብሔር ነው። እግዚአብሔር ነው ማመስገን ያለብኝ። ቆሜ ከአንቺ ጋር እንደዚህ እንዳወራ የፈቀደልኝ እግዚአብሔር አለ። እግዚአብሔር ይመስገን። እግዚአብሔር ነው እዚህ ጋር ቆሜ እንደዚህ እንዳወራ ያረዳኝና ወንድሜ ነው በጣም ማመስገን የምፈልገው። ወንድሜ እና የወንድሜ ሚስት እና እህቴም አድናኛለች። አለምፀሐይ ትባላለች። ብር ከፍላ አሳክማኛለች የመጀመሪያ ጊዜ እሷ እና በቃ አንዳንድ ጓደኞችም አሉ እየደወሉ የሚጠይቁኝ፣ እነሱም አመሰግናቸዋለሁ። ከዛ በቃ ስራዬ ነው፣ ስራዬንም አክብሬ የምሰራ ልጅ ነኝ። እስካሁን እሱ ስላለ ነው እንደዚህ የምታክመው፣ እሱ ባይኖር ኖሮ እና እስካሁን ድረስ ለረዳኝም የረዱኝም ልጆች አሉ የማላውቃቸው እንደዚህ እንደዚህ በስራ ምናምን ያየኋቸው፣ እነሱን በጣም የማመሰግነው እነሱ ናቸው በጣም ማመስገን ያለብኝ። ሌላ እና ማስተላለፍ የምፈልገው ነገር ደግሞ ሁሉም ሰው ማለት ነው በቃ ችግሩን በጣም አግዝፎ ነው የሚያየው። ትንሽ ነገርም ሲፈጠር ማለት ነው በጣም አግዝፎ ነው የሚያየው። ግን የእሱን ኑሮ መኖር የሚፈልግ ሰው በጣም ብዙ ሰው እንዳለ ታውቂያለሽ።
ጸሎቱ የሆነ ሰው አለ።
አሁን እሱ አሁን የሆነ ነገር ሆኖበት የሆነ ነገር fail አድርጎበት ምናምን በቃ የሚያብድ ሰው አለ። ግን ደግሞ የእሱ life ደግሞ መኖር የሚፈልግ ሰው ስንት ሰው አለ? አዎ፣ ብዙ ሰው ጸሎት የሚያደርግ ሰው አለ። እና እኛ ቶሎ ተስፋ መቁረጥ አለ። በጣም ተስፋ የመቁረጥ ባህሪ አለብን። እና ደግሞ ተስፋ በእግዚአብሔር ነው። እግዚአብሔር ደግሞ ተስፋ አትቁረጡ ነው የሚለው አይደለ? እና ደግሞ እኛ ችግራችን ምን መሰለሽ፣ ምርመራ አናደርግም። ምርመራ በጣም ይቀረናል እኛ ሀገር።
ሰነፍ ነን። ያው የሆነ ነገር ሲያመን ይተዋል ምናምን በሚል መዘናጋት ቶሎ ወደ ሕክምና የሚሄዱ ነገር የለም።
አሁን እኔ አስቀድሜ ምርመራ ባደርግ ኖሮ እዚህ ደረጃ አልደርስም ነበረ። በትንሽ ነገር ወይ ትንሽ surgery አድርገውኝ ምናምን ያወጧት ነገር ነች፣ ወይም ደግሞ በመድኃኒት የሚጠፋ ነገር ነበር። ቅድሚያ የዛሬ ስንት ዓመት ምርመራ ባደርግ ኖሮ እና ቢያንስ ከቻልን በ6 ወር በአመት ምርመራ ብናደርግ ሁሉም ነገር ይስተካከላል።
ቢያንስ full body checkup በተወሰነ ጊዜ።
የተወሰነ ጊዜ የሆነ ምርመራ ብታደርጊ ሁሉም ነገር በቃ በጣም ምንም እኛ ጋር የታመመ ሰው ላይኖር ይችላል። ለምን በቃ ወርሽን ጠብቀሽ ምናምን። አሁን ፈረንጅ ሀገር ብትሄጂ እነሱ በወር must ያደርጋሉ። በወር ምናምን በ2 ወር በዛ ከተባለ 6 ወር ምርመራ አላቸው አይደለ? እና ያን ምርመራ አስቢ፣ የሆነ ነገር ካለ ወዲያውኑ የሚስተካከል ነገር በመድኃኒት የሚጠፋ ነገር ትንሽ ነገር ነች። ገዝፋ እንትን check ስለማናደርጋት እና ያ ነገር ነው እኛ ላይ በጣም ትልቅ ጉዳት የሚያመጣብን። ከቻልን ምርመራ ብናደርግ በጣም አሪፍ ነው።
እንግዲህ ተስፉ ያው መተህ እዚህ ጊዜህን ሰተህን ከስራ እንግዲህ መተህ የሰጠህን ጊዜ ቀላል አይደለም። ከጊዜም ባለፈ እንግዲህ ያካፈልከን የነገርከን ነገር ቀላል ነገር አይደለም። የሆነ የሚያስቀና አይነት ጥንካሬ ነው ያለ። እንኳን አይደለም እኔ እንጃ፣ እኔ የሆነ ለማውራት ራሱ ይከብደኛል እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ ጊዜ ደግሞ እንግዲህ የእግዚአብሔር ፍቃድ ሆኖ ተሽሎ ሙሉ ጤንነት ላይ ሆነ dialysis ኡም ያው ቆሞ ሙሉ ጤንነት ላይ ሆነ እንዳልከው የምትወደውንም ሙያ acting ኡንም ምንም እየሰራ ከወንድምህ ጋር ያለውንም ነገር እንደዚሁ ቀጥለህ እንግዲህ ሙሉ ጤና ዳግም ተመልሶ እንደምንገናኝ ተስፋ አደርጋለሁ። እንዲሆንልህ ጸሎቴም ምኞቴም ነው። ስለመጣህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እኔም በጣም ነው የማመሰግነው። እንደዚህ ለብዙ ሰው ተናግሬያለሁ ስልሽ አልጠበቅኩም ነበር እንደዚህ ሚዲያ ላይ እወጣለሁ ብዬ። ብዙ ሰው ይጠይቀኛል፣ እንደዚህ ሚዲያ ላይ ለምን ወጣ አትጠይቅም? ግን ከባድ ነው እንደዚህ ስልሽ መስራት እስከቻልኩ ድረስ ሰርቼ ቢያንስ መታከም አለብኝ። ሰርቼ እየታከምኩ ነው እስካሁን እግዚአብሔር ይመስገን። አንድ ቀን በገንዘብ ምክንያት dialysis ዘልዬ አላውቅም። በገንዘብ ምክንያት ገንዘብ አጥቼ dialysis ዘልዬ አላውቅም። ግን በቃ አለ አይደለ እንደዚህ ሚዲያ ላይ ወጥተህ ለምን አትጠይቅም? ማንም አይደለ እንደሚወጣው ምናምን ይለኛል ሰው። እንደዛ ስላልፈለግኩ ነው እንጂ ብዙ ሰው እንትን ብሎኛል። ወጥቼ ነበር፣ መጀመሪያ ላይ ወጥቼ ነበር ጌጡ ተመስገን ላይ ፌስቡክ ላይ። እሱንም ያው brother ሲያስጨንቀኝ ነው ያኔ በጣም እሱ ፈርቶ ነበር እና ቶሎ መታከም አለብህ ምናምን ተብሎ ነበር። ጌጡ ተመስገን ላይ ወጥቼ 7,000 ብር ምናምን የተሰበሰበልኝ። ግን በቃ ያ እሱም በብዛት የሚያቀኝ ሰው ምናምን ያስገብቶልኝ ምናምን እና ስልሽ ቲክቶክ ላይ ምናምን መውጣት ይከብዳል። በዚህ
አዎ በደንብ ይከብዳል።
ይከብዳል እና ይቅርብኝ ምናምን ብዬ በቃ ጸበሌ ምናምን ምናምን እየጠመቅኩ አሁን በጣም አሪፍ ላይ ሰላም ነው ያለሁት። እና አጋጣሚ አንቺን አገኘሁኝ ስልሽ ይሄን ነገር ለምን አታጋራም ስትይኝ ነው እንጂ።
አዎ ማለት መጋራትም አለበት። ያልተለመደ ነገር ነው በጣም። እኔም በማውቀው ነው የምልህ፣ ዙሪያም ላይ ያሉ ሰዎችንም ምንም እዚህ even ስቱዲዮ ራሱ ስነግራቸው ምናምን እየተገረሙ ነበረ። አይ እየቀለድሽ ምናምን፣ even ውሸቱን ነው የሚሆነው በእርግጠኝነት ምናምን፣ ያው የተለመደ ነገሮች ስላሉ ውሸቱን ነው የሚሆነው ምናምን የሚሉ ነገሮች ነበሩ እና የሚያስደንቅ ጥንካሬ ነው ያለ። ሰው ከአንተ ብዙ ነገር ሊማር ይችላል። ጽናትን ብቻ አይደለም፣ ጥንካሬ ብቻ አይደለም፣ ብዙ የሆነ ማለት የሚገርም እንትን ነው ያለህና ማንም ሰው ተስፋ ሊቆርጥ የሚችልበት ሁኔታ ነው። አንተ ዛሬ ላይ ጠንክረህ ራስህ እየሰራህ ራስህን እያስታመምክ ራስህን እያሳከምክ ያለበት ሁኔታ ሌላው ሰው ተስፋ ቆርጦ አልጋ ላይ የሚገኝበት ሰዓት ነው። ከዛ ጋር ይሄ አንዳንዴ ብዙ ነገሮችን የምትለምደው በእድሜ ነው ምናምን ይባላል አይደለም። ከምንም በላይ ግን አንተ ህይወት ነው እዚህ ጋር ያስተማረህ። እድሜ ቁጥር ነው ብዬ ነው የማስበው እኔ በራሴ። ምንም ነገር ለማወቅም ለማየትም ለመማርም የምንኖረው ህይወት ይወስነዋል፣ የምናልፍበት መንገድ ነው የሚወስነው ብዬ አምናለሁኝ። እና ይሄ ነገር ሰው ጋር መድረስ ስላለበት ነው ተጭኜ ወደዚህ ወደ ሚዲያም እንድትመጣም ጊዜህንም እንድታካፍለን የጠየቅኩህና በእውነት እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።